ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንኳን ለትንሣኤ በዓል በሰላም አደረሳችሁ አደረሰን እያልኩኝ በዛሬው ዝግጅታችን እምነትና ስፖርት በሚል ርዕሰ ጉዳይ ዙሪያ ቆይታ የምናደርግ ይሆናል። በዚህ ርዕሰ ጉዳይ ዙሪያ ደግሞ ሀሳብ አስተያየታቸውን ሊሰጡን የስፖርቱ ሰውና የእምነት አባቱ መምህር ፍቃዱ አረጋ እዚህ ስቱዲያችን አብረውን ይገኛሉ። ከእሳቸው ጋር የማደርገውን ቆይታ እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። እንግዲህ በአሁኑ ወቅት የትንሣኤ በዓል በመላው ሀገራችን እየተከበረ ይገኛልና ይህ ወቅት ደግሞ ለአንድ የእምነት አባት ትልቅ የአስተምሮ እና የአገልግሎት ወቅት ነውና በዚህ በተጣበበ ጊዜውን መስዋዕት አድርገው በተመረጠ ርዕሰ ጉዳይ ዙሪያ ሀሳብ አስተያየት ሊሰጡኝ ስቱዲዮ ስለተገኙ በቅድሚያ በአድማጭ ተመልካቾቻችን ስም የከበረ ምስጋናዬን ላቀርብ እወዳለሁ።
አመሰግናለሁ።
እንግዲህ የሃይማኖት አባት ኖትና እንዲሁም ደግሞ በስፖርቱ ደግሞ ረጅም ጊዜ በማሳለፍ ይታወቃሉ። እንግዲህ ክብሩን እንትን እንዳልል ብዬ ነው መጋቢ ምስጢረ መምህር ፍቃዱ አረጋ፣ አልተሳሳትኩም? እስቲ በቅድሚያ የስፖርት ቤተሰቡ እንዲያውቅ ራስዎን ያስተዋውቁን።
እሺ፣ ያው መጋቢ ምስጢር መምህር ፍቃዱ አረጋ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በስነ መለኮቱ የ practical theology masters ምሩቅ ነኝ። አሁን ላይ ደግሞ ያው ቤተክርስቲያኒቷን በመምራት ያው በስብከተ ወንጌሉም አገልግሎትና የቤተክርስቲያኒቷ አስተዳደር በመሆን እያገለገልኩ ያለው ሰው ነኝ።
እንግዲህ በአሁኑ ሰዓት የኦርቶዶክስ እምነት እንግዲህ አለኝ ከምትላቸው መምህራን መካከል በቀዳሚነት ከሚጠቀሱት መሀል ይጠቀሳሉ። በዛው በተቃራኒው ደግሞ በስፖርቱ ዘርፍ ደግሞ ለረጅም ጊዜ ቀንም ሌሊትም ስፖርትን ሲያወሩ ሲናገሩ ከሚውሉ ሰዎች መካከል ደግሞ አንዱ እንደሆኑ እኔ በቅርብ በደንብ አውቃለሁ። እና አሁን ላይ ወደ ውይይታችን ከመግባታችን በፊት ግን እስቲ ስፖርትና እምነት እንዴት ይሄዳል? በሃይማኖት አባቶች እንዴት ይገለጻል?
ጥሩ ነው። ያው እንግዲህ ያው እምነትን ብለን ስንመለከት ያው እምነት በራሱ የቻለ አስተምህሮ አለው። እምነት ስንል እንግዲህ ትልቁ ነገር ወደ ቃሉ ፍቺ ስንሄድ እንደ ቃሉ ፍቺ ካየነው እምነት ማመን፣ መታመን፣ አመኔታ ወደሚለው ነገር ይመጣል። እምነት እንግዲህ ያላየነውን ነገር እንዳየን አድርገን ተስፋ የምናደርገውን ነገር አስረግጠን የምንመሰክርበት ጉዳይ ነው። ለዚህም ብርሃነ ዓለም ማኅቶተ ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ፣ biblical reference ነው የምሰጠው፣ መጽሐፍ ቅዱሳዊ የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 1 ላይ እንደተናገረው እንግዲህ እምነት ተስፋ ስለምናደርገው ነገር አስረግጦ የሚያስረዳንና ያላየነው ነገር እንዳየን አድርገን የምንመሰክርበት ትልቁ መነጽራችን እምነት ነው። እምነት የሚለው ነገር በራሱ ማመን ነው፣ መታመን ነው፣ አመኔታ ነው። ማመን እግዚአብሔርን፣ መታመን በእግዚአብሔር፣ አመኔታችን እግዚአብሔር ላይ አድርገን የምንጓዝበት መንገድ ማለት ነው። ስለዚህ ትልቁ ነገር ነው። እምነት ከራሱ የቻለ አለው፣ ሃይማኖት ራሱን የቻለ ነገር አለው። እምነት objective ይሆናል፣ ሃይማኖት subjective ይሆናል። አንዳንድ ጊዜ እንደዛ ነገር ሆኖ የሚመጡት። ስለዚህ ልክ በእንደዚሁ አይነት መንገድ ስንመለከት፣ ስለዚህ እምነት የራሱ የሆነ አስተምህሮ አለው። እያንዳንዱ ቤተ እምነት እንደየራሱ ማለት ነው። አሁን እንደ ክርስትናው ደግሞ ስንመጣ፣ እንደ ኦርቶዶክስ ተዋሕዶ እምነት በሚለው ነገር ላይ ደግሞ ስንመጣ፣ ያው ኦርቶዶክስ ተዋሕዶ እምነቷ በራሷ የቻለ የተገለጸላት ነው። ወልድ ዋህድ ብላ ኢየሱስ ክርስቶስን ከሁለት ባህሪ አንድ ባህሪ፣ ከሁለት አምላክ አንድ አምላክ ብላ እንግዲህ ከሁለት ባህሪ አንድ ባህሪ፣ እዚህ ጋር በደንብ ሊስተካከል የሚገባው ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ለማለት ነው። ይህንን ነው እንግዲህ ማስተካከል የሚያስፈልገው። ከሁለት ባህሪ አንድ ባህሪ ስንል ከሁለት አካል አንድ አካል፣ ወልድ ዋህድ፣ ወልደ አብ ወልደ ማርያም ብላ የምትቀበለው እርሱ ኢየሱስ ክርስቶስን ነው። ስለዚህ ከሁለት ባህሪ ስንል ክርስቶስ ከተዋህዶ በፊት የነበረው ነገር ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ አሁን እንግዲህ ቅድመ ስግው ስንል እንግዲህ ስጋ ከመልበሱ በፊት ያለውን ነገር የምንመለከትበት፣ ከተዋህዶ በፊት የነበረውን ነገር። አሁን እንግዲህ ከስጋዊው በፊት አምላክ ሰው፣ ሰው አምላክ ከመሆኑ በፊት ማለት ነው። አምላክ ስጋ ከመልበሱ በፊት ያለውን ነገር ስንመለከት ያን ጊዜ የነበረው ስጋ የራሱ የሆነ ባህሪ ነበረው፣ መለኮትም የራሱ የሆነ ባህሪ አለው። በተዋህዶ ግን ከተዋህዶ በኋላ ግን ሁለትዮሽ የሚባል አስተሳሰብ የለም። የሁለትዮሽም እሳቤ የለም። Dualism የሚባል ነገር የለም። በውስጡ ምንታዊነት የለም። ከሁለት ባህሪ አንድ ባህሪ፣ መለኮታዊ ባህሪና እንግዲህ ስጋዊ ባህሪ ነበር አይደለም። ቅድመ ተዋህዶ የምንለው አምላክ የሰውን ስጋ ከመልበሱ በፊት የነበረውን ነገር እምነት ላይ ስናይ ማለት ነው። ስለዚህ እንዲህ እንዲህ ነገሮች አሉና እምነት የምንለው እንግዲህ አንደኛ ያው ይሄንን ነው። እንግዲህ ኢየሱስ ክርስቶስ ወልደ አብ ወልደ ማርያምነቱን አምና የምትቀበል፣ ስለዚህ እንደዚሁም ደግሞ ኢየሱስ ክርስቶስን የባህሪ አምላክ እንደሆነ፣ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል አንድ አምላክ እንደሆነ አምና የምትቀበልበት እምነት ይሄ ነው። የሥላሴ ሶስትነትና አንድነት አስረግጣ የምትናገርበት ይሄ እምነት ነው። አምስቱንም አዕማደ ምስጢር ከምስጢረ ሥላሴ እስከ ምስጢረ ትንሣኤ ሙታን ያሉትን አስተምህሮቶች። ስለዚህ ልክ እንዳልነው ከሁለት ባህሪ አንድ ባህሪ ቅድመ ስጋዌ ወይም ቅድመ ተዋህዶ በፊት፣ አምላክ ሰው ከመሆኑ በፊት የነበረውን ነገር ላይ የምናየው መለኮታዊ ባህሪ አለ፣ ስጋዊ ባህሪ፣ እሱ በተዋህዶ አንዱ ሆኗል ያለምንም መለያየት። ስለዚህ እንደገና ደግሞ ሁለት አካል ነበር፣ መለኮታዊ አካል አለ፣ እንግዲህ እንደዚያ ደግሞ የስጋ አካል አለ። ያ ደግሞ በተዋህዶ አንድ ሆኗል። ስለዚህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ እርሱ ኢየሱስ ክርስቶስን። ስለዚህ የሥላሴን በልዩ ሶስትነትና አንድነት አምና የምትቀበል ናት። ሌላውን ደግሞ በዚሁ አስተምህሮት ውስጥ የሚገለጹ ብዙ ነገሮች አሉ እና እምነት ስንል በአጭሩ ግን የቃሉ definition ምንድን ነው? የቃሉ ትርጓሜ ስንል ያላየነውን ነገር እንዳየን፣ ያው ተስፋ የምናደርገውን ነገር ደግሞ አስረግጠን የምንመሰክርበት ጉዳይ ነው። ታዲያ እምነት በዚህ መንገድ ይገለጻል። ስፖርት ደግሞ የሚለው ነገር ደግሞ ስናይ ስፖርት ደግሞ ያው ሰው ለራሱ ለተክለ ሰውነቱ፣ ለጤንነቱ፣ ለማንነቱ ራሱን የሚከላከልበት፣ መቼም እንደዚህ ባለው ነገር ላይ ስናይ ሰው ጤናማ የሆነ የተስተካከለ ቁመናም ተክለ ሰውነትም እንዲኖረው ስፖርት መጀመሪያ እንግዲህ ያው አይምሮን ከማነቃቃት፣ ለአይምሮ እረፍት ከመስጠት፣ ሰው ራሱን በራሱ ሁልጊዜ ደስተኛ ሆኖ እንዲኖር፣ የተረጋጋ ህይወት እንዲኖረው፣ ከሁሉ ሰው ጋር በሰላምና በፍቅር መኖር እንዲችል ያደርጋል ስፖርት በራሱ። ምክንያቱም ይሄ mental problem የሚባል ነገር የ mentality problem ያጠፋል በራሱ። ሰው በራሱ stress ውስጥ እንዳይገባ ያደርገዋል። ከ stress ከጭንቀት ውስጥ እንዲወጣ ያደርገዋል። በተለያየ መንገድ አንዳንድ ጊዜ የተዛባ አመለካከትን አስተሳሰብ እንኳን ቢኖረን በስፖርት ያንን ማስተካከል እንችላለን። ሰው negative የሆነ መቼም አንድ ሰው በራሱ የቻለ አሉታዊም ሆነ አዎንታዊ ተጽዕኖ ሊመጣበት ይችላል። ሰው ምንድን ነው የሚባለው? የችግሮችም ይላል የመፍትሄዎችም አካል ነው ተብሎ ይነገራል። ስለዚህ ልክ በዚሁ መንገድ እንደምንረዳው ይሄ ደግሞ የሚመጣው በዚህ አይነት መንገድ ጤናማ አስተሳሰብ፣ ጤናማ አመለካከት፣ ጤናማ አተያየት ሁሉ ሊመጣ የሚችለው ሰው በእንዲህ መንገድ ራሱን ሲያዘጋጅ ነው። ስለዚህ ስፖርት ከምን ይጀምራል? ከራሱ ከአይምሮ ይጀምራል። ከአይምሮ ዝግጅት ይጀምራል። ስለዚህ በዛ መንገድ ውስጥ የሚኖር ሰው ሁልጊዜ ከሰዎች ሁሉ ጋር በሰላምና በፍቅር መኖር ይችላል። ስለዚህ ሃይማኖትም የሚለው ነገር ይሄ ነው። እምነትም የሚለው ነገር አስተምህሮቱ ይሄ ነው። አሁን ምንድን ነው ስፖርት ከእምነት ጋር አብሮ የሚታይበት መንገድ ሲባል መቼም ስፖርት ኃጢአትም አይደለም ጽድቅም አይደለም። ትልቁ ነገር ይሄ ነው። ኃጢአትም ተብሎ አይፈረጅም፣ ጽድቅም ተብሎ ደግሞ አይወደስም። ስለዚህ ስፖርት ግን ለሁሉም ነገር ግን መልካም ነገር ነው። ምክንያቱም ሰው ራሱን ከብዙ ነገር protect ማድረግ ይችልበታል። Protect ማድረግ ማለት መከላከል ከተለያየ ነገር። ለምሳሌ አሁን ወደ አላስፈላጊ ሱሶች ውስጥ እንዳይገባ ስፖርት የራሱ የሆነ ምን አለው ማለት ነው፣ ትልቅ መሳሪያ ነው። አንድ ሰው ለተለያዩ ነገሮች victim እንዳይሆን፣ ሰለባ እንዳይሆን። ለምሳሌ አሁን ሱስ ውስጥ ሲገባ አጫሽ ሊሆን ይችላል፣ ቃሚ ሊሆን ይችላል፣ alcoholist ሊሆን ይችላል። በአልኮል በምናምን በተለያየ መንገድ እንግዲህ በዚህ አይነት መንገድ ውስጥ ሊወሰድ ይችላል። ከዚያ ነገር ውስጥ ይወጣል። ስፖርተኛ ሲሆን ግን እነዚህ ነገር፣ ምክንያቱም ሰው በመጠጥ ሰው በተለያየ ሱስ ተጠቂ ሲሆን ያው ከሰውነቱ ክፍል ራሱን እየጎዳ ነው የሚሄደው። መቼም እየፈረሰ የሚሄድ አካል አለው ውስጡ በዛ መንገድ ላይ ራሱ የሚጎዳበት። ያ ነገር እንዳይሆን ግን ሰው በስፖርት ተክለ ሰውነቱን ይጠብቃል። በተለያየ መንገድ እንግዲህ ራስን የመጠበቅ አቋምን የማስተካከል ደረጃ ይላል። ይሄ በሰው ሰውኛው ስንገልጸው ይሄ physical በሆነ ሁኔታ የሚታይና የሚገለጽ ነው፣ አካላዊ በሆነ መንገድ። እምነቱ ውስጥ ደግሞ ስንመጣ እምነት የነፍስ ጉዳይ ነው። አሁን እምነት የነፍስ ጉዳይ ነው። የነፍስ ጉዳይ ደግሞ ዘላለማዊ ነው። አዎ፣ የነፍስ ጉዳይ ዘላለማዊ ነው።
ስለዚህ ሊያያዙ አብሮ ሊሄዱ የሚችሉባቸው ብዙ ነገሮች አሉ ማለት
አብሮ ሊሄዱ የሚችሉባቸው ብዙ ነገሮች ምንድን ነው? ሰው ራሱን ለምሳሌ ሰው ሱሰኛ ከሆነ እኮ ከሃይማኖትም ደርዛ እኮ ይወጣል። አዎ፣ አጫሽ ነው ቃሚ ነው ከተባለ እኮ የለም። በዛ መንገድ ውስጥ ደግሞ consequence ኡ ከባድ ነው አይደለ? እየመጣ ደግሞ ያለው ከዛ reaction ኑ ምንድን ነው የሚሄደው? ከዛ በኋላ መጠጡ አለ፣ ሱሱ አለ። ያንን ነገር ደግሞ ማግኘት በማይችልበት ሰዓት ላይ ወደ አላስፈላጊ ምን ይገባል? ወደ ውንብድና ውስጥ ገንዘብ የማግኘት ነገር ሲመጣ ወንጀል የመስራት የመፈጸም፣ ከዚያስ በኋላ ያንን ነገር ካጣ ደግሞ ያቅበዘብዘዋል፣ እረፍት ያጣል። ስለዚህ እምነት ደግሞ እረፍት ወደምናገኝበት፣ ሰላም ወደምናገኝበት፣ መረጋጋት ወደምናገኝበት ነገር የሚያመጣን ነው። ስፖርትም ልክ በራሱ እንደዚሁ የሚያሳርፍ ነገር አለው፣ የሚያረጋጋ ነገር አለው። ምክንያቱም አንድ ሰው ከታሰረበት እስራት እንዲፈታ፣ ካለው ከተለያየ ደባል ሱስ ወጥቶ ራሱ እንዲጠብቅ የሚያደርገው ስፖርትም ነው። ሃይማኖትም አስተምህሮቱ ይኸው ነው።
ሃይማኖት ማስተምሮቱ ሰው በተለያየ ሱስ ውስጥ ገብቶ ራሱን እንዳያጣ፣ ምክንያቱም ቤተ መቅደስ የሆነው ሰውነቱን እንዳያፈርስ። ምክንያቱም ቤተ መቅደስ ይሄ አሁን አካል የክርስቶስ ቤተ መቅደስ ነው። ስለዚህ ቤተ መቅደስ የሆነው ሰውነቱን የሚያፈርስ ከሆነ ያንን ሰሪው ራሱ አካል መልሶ ያፈርሰዋል። ስለዚህ እናንተ ቤተ መቅደስ የሆነው ሰውነታችሁን በንጽህና በቅድስና ጠብቁ ነው ያለው ቅዱስ ጳውሎስ። በዚህ መንገድ ይሄ ልናደርግ ግድ ያስፈልጋል። ስለዚህ እምነትም የሚያስተምረው positive ነገር ነው። አሁን ትልቁ ነገር ሁለቱም እንዲያው relatively የምናስቀምጣቸው የምናይበት መንገድ ይሄ ሰውነት ላይ የሚሰራ ነው፣ በሚታየው አካል ላይ የሚሰራ ነው።
ጤናን የሚጠብቅ በራሱ ነገር ላይ አስተሳሰብ እንዲኖረው የሚያደርግ ነው።
ጤናን የሚጠብቅ ነው። በመልካም አስተሳሰብ እንዲሆን ብለናል ቅድም። መልካም አስተሳሰብ እንዲኖረው ከሰዎች ሁሉ ጋር በሰላምና በፍቅር መጽሐፍቱ የሚለው እኮ ይሄ ነው እኮ ነው። ሃይማኖትም ቢቻላችሁ ከሰው ሁሉ ጋር አለ ቅዱስ ጳውሎስ በሰላምና በፍቅር ኑሩ ነው እኮ የሚለው። ስለዚህ ከሰው ሁሉ ጋር በሰላምና በፍቅር ለመኖር ጤናማ የሆነ ምልከታ ኖሮ፣ ጤናማ የሆነ አስተያየት ኖሮ፣ ዛሬ እኮ እኛ የተበላሸ አይምሮ ይዘን እኮ ነው በተለያየ መንገድ ውስጥ በቃ ያንንም እያሳነስን እኔ በልጥ እኔ በልጥ የሚለው egoism የሚለው ስሜት በዛ ውስጥ የሚያድረው። በስፖርቱ ዓለም ውስጥ ግን ምንድን ነው አሁን አንዳንድ ጊዜ emotional የሆነው ይሄ support የሚያደርጉ አካላት ናቸው በስፖርት ውስጥ ብዙ ጊዜ እንትን የሚሉት እንጂ ተጫዋቾች ውስጥ ብዙ ጊዜ ካየን እዚያ ውስጥ ሆነው ሲወጡ ልክ ለጊዜው ለጨዋታ ውስጥ የምናያቸው ተጫዋቾች ይኖራሉ። ስሜቶቹ አሉ እዛ ውስጥ እኔ አሸንፍ እኔ አሸንፍ፣ ይሄ የስፖርቱ ጠባይ ነው። ነገር ግን ከዚያስ በኋላ ሲወጡ ግን አንድ ናቸው። ወንድም ልክ እንደዚያ በቃ እንደ አንድ አባት ልጅ እንደ አንድ እናት ልጅ ሆነው ነው ተቃቅፎ ሲወጡ የምናያቸው በጣም በሚያስደንቅ መልኩ። ስለዚህ በሰላምና በፍቅር መኖር ነው። እዚያም ደጋፊዎቹ ጋር አንዳንድ ጊዜ የኛ እንደኛ ሀገር ደጋፊዎች የኛ ሀገር አሁን ዝም ብሎ በማናቆም በምን ዝም ብለን በቃ እንስታለን፣ የማይሆን ነገር ውስጥ እንገባለን። በቃ እዛ መገዳደል፣ ይሄ አሁን የስፖርቱ ጠባይ አይደለም። የስፖርቱ ጠባይ ተገዳደሉም አይደለም። አንዳንድ ጊዜ በስፖርቱ ዓለም ውስጥ እኮ ስትመለከት ቃላቱ በራሱ እንኳን ይመረጣል። ሰውን ወደ እንደው ይሄንን እንኳን ብሰማ እንዲህ አይነቱን ጨዋታ እንዲህ አይነቱን ነገር ተብሎ ነው እንደው ሰውንም የማይጎዳና ዘይቤው በራሱ ቋንቋው ቋንቋው በራሱ የሚገለጽበት ቋንቋው የሚጠቀሙበት ያስደንቀኛል።
የሚገለጽበት መንገዶች
ስለዚህ እምነት ከስፖርት ጋር ያለውን ትስስር በምናይበት ሰዓት ላይ ያም ሰው ወደ ጥፋት እንዳይሄድ፣ ራሱን እንዳይጎዳ፣ ራሱን ጠብቆ እንዲኖር፣ የተስተካከለ ተክለሰውነትና አስተሳሰብ እንዲኖረው ያደርጋል። ሃይማኖትም እንደዚሁ፣ ሃይማኖትም ለነፍስም ለስጋም ይጠቅማል። ትልቁ ነገር ይሄ ነው። ሰው ሲበድል ጥፋቱን ለስጋ ብቻ አይሰጥም። ስጋ ብቻውን ከሆነ ኃጢአትን ለስጋ ሰጠ፣ ጽድቅን ለነፍስ አትሰጥም። እንዲህ አይነት አስተምህሮ የለም። ምክንያቱም ስጋ ብቻውን ከሆነ በድን ነው። ነፍሱና ያንን እኮ የሚያሰራው አይደለም እንዴ? ነፍሱ ስላለ ነው። ሰው ነፍሱ ከተለየው ስጋው ብቻው ምንድን ነው? ሙት አይደለም? ያ እንዲያው ነው። ስለዚህ ጽድቁንም ኃጢአቱንም ለነፍሱም ለስጋው ነው የሚሰጠው።
በዚህ አስተሳሰብ ውስጥ ስለሆናችሁ ነው ማለት ነው አብዛኞቹ የእምነት አባቶች፣ ዲያቆናት ምናምን የስፖርት ቤተሰብ ውስጥ ሆነው አያቸዋለሁ። ተመልካቾች ናቸው፣ ደጋፊዎች ናቸው። እርስዎም እንግዲህ በኢትዮጵያ ስፖርት ውስጥ ለረጅም ጊዜ በደጋፊነት አሳልፈዋል። በዚህ አጋጣሚ ወደ በኋላ ላይ እናነሳዋለን። እርስዎ የሚደግፉት ቡድን፣ ብዙ የወደቁለት የቆሰሉለት ቡድን ዘንድሮ ወደ ኢትዮጵያ ፕሪሚየር ሊግ ዳግም መመለስ ችሏል። ኢትዮ ኤሌክትሪክ። ዛሬ ለመገናኘታችንም አንዱ ምክንያት ኢትዮ ኤሌክትሪክ ነው፣ ከትንሳኤው ጎን ለጎን ማለቴ ነው። እና የሃይማኖት አባቶች ስፖርት ደጋፊዎች ናቸው እና አብዛኞቹ እስቲ አሁን ላይ እንደርሶ የሆኑ እነማን እነማን ከስፖርቱ ጋር ግንኙነት አላቸው?
አሁን ብዙዎች አሉ። ለምሳሌ አሁን እንግዲህ አሁን እዚህ ካሉት ውስጥ አሁን ከሀገር ውጭም ካሉት ወንድማችን ቀሲስ ዘበነን ማንሳት ይቻላል። ያው ከሀገር ውጭ አሜሪካ
አምላካችን ባህር ዳር ላይ በደንብ አገኘው።
ቀሲስ ዘበነ፣ ያው ቀሲስ ዶክተር ዘበነ አሁን ጥሩ እንግዲህ እሱም እንደዚህ በስፖርቱ ዓለም የራሱን የሆነ ያው መቼም ቅድም እንዳልነው ነው ስፖርቱን ደግፎ የማድረግ ጉዳይ ላይ ይሄ በደልም ኃጢአትም አይደለም፣ ስፖርት በራሱ ጽድቅም ኃጢአትም አይደለም ብለን ከደመደም ነው ሰው አንዳንድ ጊዜ ግን ወደ ሱስ ውስጥ የመግባት ጉዳይ ነው ትልቁ ነገር። እና አሁን ለምልክ በስፖርቱ ዓለም ሱስ የሚባል ነገር አለ። ማንኛውም ነገር ሱስ ከሆነ ጣዖት ነው። ጣዖት እንዳይሆንብን መከላከል ነው። ከዛ ውጭ ግን ጤናማ በሆነ አመለካከትና ጤናማ ራስን በመጠበቅ ራስን በማድረግ እዛ ውስጥ ከማድረግ ነው እንጂ አንተነትህን ከመንፈሳዊ ሕይወት ከመንፈሳዊው መስተጋብር የሚያወጣህ ከሆነ፣ ከዚህ አይነት ነገር የሚያወጣህ ከሆነ፣ አንተ ከያዝከው በጎ ነገር የሚለይህ ከሆነ፣ ያ ነገር ለዚያ ነገር ብቻ ተገዢ ከሆንክ፣ ከያዝከው ዓላማ የሚያስወጣህ ከሆነ ያ አደጋ አለው፣ አደጋ አለው። ስለዚህ ከኔ ጋር እንደዚሁ ደግሞ ወንድማችን አሁን ሊቀ መዘምራን ምንዳዬ ብርሃኑ አሁን እሱ አሁን የቡና እንግዲህ የቡና ደጋፊ ነው። ቀሲስ ምንዳዬ ብርሃኑ የቡና ደጋፊ ነው። እንግዲህ ብዙዎች አሉ በዚህ ዓለም ውስጥ even ሙሐዘ ስብሐት ዘማሪ ዳግማዊ ደርቤ የቅዱስ ጊዮርጊስ ደጋፊ ነው። ብዙዎች አሉ። በተለይ አብላጫዎቹ ዛሬ ከባህር ማዶ ወጥተዋል እንጂ ብዙ መምህራኑም በዛ ውስጥ ሆነው ብዙ ተሳትፎ የሚያደርጉ አሉ። ብዙ እነ ሊቀ ማእምራን አክሊሉ የሚባሉ አሉ። እንግዲህ ብዙ ያው ቤተክርስቲያኒቷ ውስጥ ከፍተኛ ማዕረግ ላይ ተቀምጠው ይህን ስራ የሚሰሩ ግን ዛሬም ያው እነሱም የቅዱስ ጊዮርጊስ ደጋፊዎች ናቸው። አብላጫውን ነገር በተለየ መልኩ እንግዲህ ከጊዮርጊስ ጋር የተሳሰረ ነገር ያለው አብላጫውን ያው odd ማለት እኔ ልሆን እችላለሁ እንግዲህ ከዛ የተለየው እንጂ ብዙዎቹ ያው በዚህ በቅዱስ ጊዮርጊስ ስፖርት ክለብ ውስጥ ትላልቆቹ ያው ወንድሞቻችን በዛ ውስጥ ነው እንግዲህ support እያደረጉ ያሉት። Even ከባህር ማዶም ሆነው እነሱ ድጋፋቸው ሁሉ ያደርጋሉ። እንደውም እንደ አባልም ሆነው በአባልነት የሚጠበቅባቸው ነው contribution እንደሚያደርጉ፣ አስተዋጽኦ እንደሚያደርጉ ሁሉ አውቃለሁ። እና በጣም ያው አሉ ብዙ ወንድሞቻችን እና እነዚህ ሁሉ ራሳቸውን ችለው በዚህ መንገድ ብዙ ያደርጋሉ። ለምሳሌ አሁን ከገጣሚ የዜማ አሁን ለምሳሌ ለእንትና ግጥም የሰጣትን ካያችሁ ለዘማሪት ቤዛ በዛወርቅ፣ አሁን ዛሬ ዘማሪት ናት እሷ፣ አሁን ዘፋኝ አንላትም። በዛወርቅ አስፋው ላይ በዛወርቅ ናት መሰለኝ አይደለ? እሷን አሜሪካ ያለችውን መኩሪያ ይባላል እንግዲህ ወንድማችን ገጣሚ መኩሪያ ጉግሳ፣ እሱ ደግሞ በጣም ትልቅ ቤተክርስቲያን ልጅ ነው። ጥሩ የተዋህዶ ልጅ ነው። እሱ ደግሞ የቅዱስ ጊዮርጊስ እንደዚሁ ደጋፊ ነው። እንዴ ብዙዎች አሉ። እንዲያውም እንዳነሳ ከዘማሪያን ከሰባኪያን በጣም ብዙ ናቸው። እና ያው እነዚህ ብዙዎች ስላሉ እነዚህ ሁሉ እንግዲህ የየራሳቸው የሆነ እንግዲህ ያው ድጋፍ እየሰጡ እስካሁን ድረስ ይሄዳሉ እና ጥሩ ነው ባለው ነገር ላይ እንግዲህ።
እንዴት ነው እንግዲህ የሃይማኖት አባት ሆነ ስፖርትን መደገፍ? አንዳንድ እንዲያውም የእምነቱ ሰዎች ቤታቸው ድረስ እንግዲህ በአንድ የእምነት አባት ቤት ውስጥ፣ መኖሪያ ቤት ውስጥ አማልክቶች ናቸው ሊለጠፉ የሚገባው፣ ግን የተጫዋቾች የቡድኖች ፎቶዎች እስከ መለጠፍ የሚደርሱ እዛ ድረስ ስሜታቸው የገፋቸው ሰዎች እንዳሉ እንደዚሁ እሰማለሁ። እና እንዴት ነው ይሄ የሚታየው?
አዎ፣ ይሄ እንኳን ምንድን ነው ያው እንዳልከው ከዚህ ከማናችንም በቤታችን ውስጥ የየራሳችን የጸሎት ቤት ሊኖረን ግድ ያስፈልጋል። ካለን አቅሙ ካለን ትንሽ ያው ህየንተ ቤተ መቅደስ ይላል፣ እንደ ቤተ መቅደስ አንጻር ነው የሚታየውና ልክ ቤትህን በደንብ አድርገህ አስተካክለህ እንግዲህ ለስዕል አድኖ ክብር ሰጥተህ፣ ለስዕል አድኖ ነው የምንለው እኛ፣ ስዕል አድህኖ እነዚህ እንግዲህ ራሱ የፈጣሪ አለ፣ የአምላካችን የእሱ አለ። እንደገና ምስለ ፍቁር ወልዳ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እንግዲህ ልጇ ወዳጇ መድኃኔዓለምን ይዛ ታቅፋ ሚካኤል በቀኝ ገብርኤል በግራ ያለበት የእሷ ስዕል አድኖ አለ። የቅዱሳን መላእክት ስዕል አድኖ አለ። የቅዱሳን ነቢያት፣ ሐዋርያት፣ የጻድቃን፣ የሰማዕታት ስዕል አድኖ በቤት ውስጥ ነው ተደርጎ ያ በጸሎት ስፍራ ውስጥ ይቀመጣል። እንደነዚህ አይነቶች ግን ባለው ነገር ላይም ሆኖ እንደው ዝም ብሎ ፎቶ ምናምን ምናምን የሚደረግና አብሮ የተነሱባቸውን ነገር አድርገው ከነዚያ ከሚደግፉት ክለብ ጋር እዛ ላይ ያስቀምጡታል። ያው እንግዲህ መቼም ሰውነህና በሰውነት አሁን ያንን ፍጹም በዛ ነገር የመወሰድም ነገር አይመስለኝም። ያላቸውን ግን ፍቅር ለመግለጽ ነው። እኔ ለዚህ ክለብ እንደዚህ አይነት ፍቅር ማለት ፍቅር እስከዚህ ደረጃ ድረስ ነው፣ እወደዋለሁ፣ መቼም እንደዚህ አይነት ነገር ብለው ያንን ያደርጋሉ። እና ከብዙ ነገር እና የምናይበት እይታችን ነው አሁን ትልቁ ነገር። እና ዝም ብለን አሁን የመፍረዱ ጉዳይ አይደለም። ልክ እነዚህ አሁን በዚያ ነገር ተወስደው ያንን ነገር ልክ እነሱ ጋር ልባቸው ውስጥ ተሸንቁሮ ገብቶ ተተክሎባቸው ልክ ለአምላካቸው መስጠት ከሚገባቸው ፍቅር በላይ ለዚያ ለስፖርቱ ለሚደግፉት ክለብ እንደዚህ አይነት ነገር ሰጡ ተብሎ እንደዛ አይነት አንድምታ እንዲኖረው አይደለም። እንደዛ አይነት አተረጓጎም እንዳይኖረው ነው። እንደዚህ አይነትም ነገር የሚያደርጉ ያን አይደለም። እኔ ለምሳሌ እኔ አሁን አንድ ነገር ማለት እንችላለን። እኔ አንተ የምወደውን ነገር ካለ በቃ ይሄን ነገር ከምወደው ሰው ጋር ፎቶ ተነስቼ ቤቴ ልሰቅል እችላለሁ። በቃ ለኔ አሁን ይሄ ለኔ legend ነው። ስለዚህ ከኔ ጋራ ይሄ ሰው ቢኖር ከሱ ጋራ ፎቶ የተነሳሁትን ብል ልል እችላለሁ። ለምሳሌ አንድ ወቅት አንድ አገልግሎት ላይ ኃይሌም ገብረስላሴ፣ ቀነኒሳ በቀለ፣ ድንገት እኔም ተገኘሁ። ስለዚህ እንደዚህ አይነት ነገር ስንሆን አንድ አገልግሎት ላይ ነው እንግዲህ መንፈሳዊ አገልግሎት ላይ መጡ። እነሱ መጡና ፎቶ ተነሱ። ከዛ በኋላ ያንን ፎቶ ያነሳው አካል መጥቶ በአድራሻ ወስዶ ነበረ። ለካ እነሱ ሊሰጡኝ ነው እንደ gift ያን ነገር ተብሎ ያንን ሰጠ። ያንን ሲሰጡኝ ግን ቤቴ አስቀምጫለሁ። አሁን እነዚህ ሰዎች አሁን ለኔ በቃ የተለዩ ናቸው። እንደ ኢትዮጵያም ደግሞ የተለዩ የኢትዮጵያ ጀግኖች ናቸው። Just አሁን respect አለኝ ለእነሱ፣ አክብሮት አለኝ። Like እንደዛ እንደማለት ነው አሁን ሲወሰድ።
ከነሱ ሌላ ግን ከኳሱ ጋር ተያይዞ እንግዲህ በተለያየ ጊዜ ሜዳዎች ውስጥ ከታዋቂ ተጫዋቾች ጋር፣ አሰልጣኞች ጋር አብሬ የማየት ጊዜ ነበሩ። የማን ፎቶ አለ?
አዎ፣ አሁን እንግዲህ እኔ እንትን አሁን ለምሳሌ የምስራቅ አፍሪካ ላይ እና በዚህ በአፍሪካ ዋንጫም ሲያሳልፍ እንትና ጋር አለኝ። ማነው አሰልጣኙ? ጋሽ ሰውነት። እና እንደዚህ ደግሞ ኤልፓ ደግሞ አንድ ጊዜ ያው የኢትዮ ኤሌክትሪክ ዋንጫ ሲበላ እዛ ያለንበት አለ። እኔም አንድ ወንድም አለ ተስፋዬ ለምነ ምናምን ሆነን አብረን በጋራ ከነሱ ጋራ ፎቶ የተነሳ ነው አለን። እና ከብዙ ኤልያስ ጀዋር አለ ለምሳሌ ለብቻ እንደዚህ የተነሳ ነው። አለማየሁ ዲሳሳ ዲልፔሮ አለ። አሁን እነዚህ አሁን ዮርዳኖስ አባይ ከነሱ ጋር አሁን ፎቶዎች አሉ። እነሱን ደግሞ አሁን ምንድነው ስበን አሁን ትልቁ ነገር ደስ የሚለኝ ነገር እዚሁ ጋር እንደው ሳነሳው ስፖርቱን የያዙ ሰዎች ራሳቸው ተጫዋቾቹ ራሳቸው እዛ ቦታ ላይ እንጀራችን ነው ብለው የሚሰሩ ወንድሞቻችን በራሱ ከሃይማኖት ውስጥ ሁሉ አይወጡም። በጣም ይደንቀኛል። እኔ ምን ነበረ ማድረግ የነበረው ኤልፓ ውስጥ ያንን ነገር እንግዲህ ወደ ኋላ እንመጣበታለን። አሁን ተመልሰህ ከማን ጋር አሉ ስላሉ እንግዲህ ያን ሀሳብ ያን ለመስጠት ፈልጌ ነው። ከማን ጋር ያለ ያልከኝ ልክ እንደዛ በሆነበት ሰዓት ላይ ልጆቹ ሁሉ እኔ አምጥቼ ወደዚህ ወደ ሃይማኖታዊ ጉዳይ ላይ ውስጥ ሁሉ እየመጡ ኳስ እንኳን ከመሄዳቸው በፊት ከመጫወታቸው በፊት መጀመሪያ ቅድሚያ የማንን ኃይል መጠየቅ እንዳለባቸው፣ ኃይል የሚሆናቸው፣ ብርታት የሚሆናቸው፣ ሞገስ የሚሆናቸው እግዚአብሔር እንደሆነ በሱ ክብር ውስጥ ራሳቸውን መግለጽ እንዳለባቸው በምንም አይነት መንገድ በተለይ እግዚአብሔር በመረጣቸው፣ በወደዳቸው፣ አከበራቸው፣ በተመረጠችዋ ከፍጥረታት ሁሉ በላይ በሆነችዋ በድንግል ማርያም በተለይ በጣም የሚያስደንቀኝ ነገር አለ። ግማሹ ለቅዱሳን መላእክት ለሚወደው መልአክ እንኳን ክብር ሰጥቶ በቲሸርት ውስጥ እንኳን አድርገው ያንን ገልጠው ያሳያሉ። አሁን
ወደ ሜዳ ሲገቡም ሲወጡም ያማትማሉ። ሁሉ በየእምነቱ
በየእምነቱ ያደርጋል። ያ እንግዲህ ምንድነው ትስስሩ አሁን
ስፖርትና እምነት የሚለው
አሁን ከዚህ ሁሉ ይመጣል። አሁን የምናያቸውም እኮ እንደዚህ ነው። ሰው በእምነቱ ውስጥ ነው። ምክንያቱም አንድ የሆነ ኃይል የሚሆነኝ አለ። በቃ
እምነቱን ራሱ promote በማድረግ ረገድ እኮ ስፖርተኞች ትልቅ ሚና አላቸው።
ትልቅ ሚና አላቸው። ለምሳሌ አሁን ሁልጊዜ እኔ አንድ ኢትዮ ኤሌክትሪክ ውስጥ አንድ የማስታውሰው ዲልፔሮ ነው። አዎ አለማየሁ ዲሳሳ አንድ በቃ ይጠይቀኛል።
ዲልፔሮ ሁል ጊዜ
ዛሬ ምን ጥቅስ አድርጌ ልግባ ሁሉ ይላል። ለምሳሌ ሁሉ በእርሱ ሆነ። አሁን ያንን ጥቅስ ሁሉ ጊዜ እያሳየ የቅዱስ ገብርኤልን በጣም ደግሞ አንድ ጊዜ በጣም እንትን ሆኖ ያው መልአኩ ቅዱስ ገብርኤልን ተማጽኖ አድርጎ እሱ ደርሶለት በሱ ላይ ያደረገው ነገር ላይ ስለዚህ በቃ ያንን ሁሉ አድርጎ የቅዱስ ገብርኤልን እየገለጠ ያሳይ ነበር። አንድ ጊዜ ቅዱስ ጊዮርጊስ ላይ ይመስለኛል ጎል አግብቶ የቅዱስ ጊዮርጊስን አነስቶ ማን የቅዱስ ገብርኤልን እሱን የመልአኩን አለ እዚህ ጋር ሰለስቱ ደቂቅን ከሳት ሲያወጣ ያለውን ስዕል አድኖ እዛ በተሸቱ ላይ አውጥቶ ያን ሁሉ አሳይቷል። እና ያ promotion አዎ እንደዚህ የሚያደርጉበት ነገር አለ።
Okay፣ እስኪ ወደ ኢትዮ ኤሌክትሪክ እንምጣ። እንግዲህ ቀደም ሲል እርስዎም እንደገለጹልኝ አብዛኞቹ መምህራን የቅዱስ ጊዮርጊስ የኢትዮጵያ ቡና ደጋፊዎች ናቸው። እርስዎ ደግሞ በተለየ ሁኔታ ኢትዮ ኤሌክትሪክን ነው የሚደግፉትና እንዴት የኢትዮ ኤሌክትሪክ ደጋፊ ሊሆኑ ቻሉ?
መልካም፣ እንግዲህ ወደ ኢትዮ ኤሌክትሪክ ወደዛ የመጣሁበት ምክንያት አንድ ወንድም አለ፣ ያው ተስፋ የሚባል በጣም ወደ ወንድሜ ነው። ተስፋዬን መለም አሁንም አለና ድንገት እንደው አንድ ጊዜ ነው ዝም ብዬ እኔ እዛው ቴዎሎጂ እያለሁ ስወጣ እንደው እንደዚህ እንደዚህ ብሎ እስኪ እንይ አለኝና ያው ኳስ እንይ ብሎ ዝም ብሎ ገባን። ያው ስፖርቱን ደስ ይለኛል። የራስም እንቅስቃሴ ታደርጋለህ ያው ግድ ስለሆነ ስፖርት እንግዲህ ያው ለጤንነት ለሁሉም ራስን ለመጠበቅ በተለያየ መንገድ ወሳኝነት አለው። ስለዚህ ከዛው ጋራ እስኪ እንይ ብሎ ሲገባ ያው ኢትዮ ኤሌክትሪክን አየሁ። በጣም ደስ አለኝ። ጨዋታቸው ናቸው በቃ ይሄ ቡድን በጣም ደስ ይላል ብዬ
መቼ ላይ ማለት ነው?
እንግዲህ ያው ጋሽ እንግዲህ ያን ጊዜ ማነበረ ተስፋዬ ቱታ ይሁን ጋሻ ጎስም ነበር። ጋሻ ጎስ ባለበት ሰዓት በጣም እኔ ያኔ ተስፋ እንዳለ አድርገው የመጡበት መንገድ አዎ አድርገው የመጡበት በጣም አድርገው መጡና እንዳለ እነ ሰይፈ ፕሮ ምናምን ምናምን እነሱ አንድ ጊዜ አድርገውበት የመጡበት ነበር። ተስፋዬ ቱታም ያኔ ነበረ። ጋሽ ተስፋዬ ቱታ
ተስፋዬ ቱታ ወጥቷል። 89 ላይ ነው።
89 ላይ ያኔ እኔ የመጀመሪያ ያየሁባት ያችን ነው ሰዓቷን ኳሷን የጀመርኩባት እና በጣም ያጫወታቸው ነበር ጋሽ ተስፋዬ ቱታ። ከዛ እንደገና ግን አሳድጎ እሱ ነው አንዋር ምናምን
ያሳደጋቸው። 88 ተስፋዬ ቱታ ነበር።
ተስፋዬ ቱታ ይዟቸው መጣና ልክ እኔ በጋሻ ጎስ ጊዜ በቃ ሙሉ በሙሉ በቃ መከታተል ጀመርኩ። በቃ ነፍሳቸውን ይማር master technician ጋሻ ጎስ ተስታ እሳቸው በነበሩበት ሰዓት ላይ በቃ ልጆቹ የተለየ ሆኑ ምን ሆኑ ያው እንደተባለው የማይቀመስ ቡድን ሆነ። በቃ መብራት ኃይል በጣም የተለየ ሆነ። በጣም በቃ የዛን ጊዜ የነበረው ነገር በጣም ደስ ይል ነበር። ያው ስፖርቱም ደስ ይል ነበር ብለው እንደዚህ አይነት ነገር ስላልነበረ በቃ ከዛ ሰዓት ጀምሮ እንግዲህ ኢትዮ ኤሌክትሪክ እና እንደውም ይገርማቸዋል ብዙዎቹ እንደው እዛ ውስጥ መኖሩ ያኔ ነው እንግዲህ እዛ ገባሁ። ከዛ ሰዓት ጀምሮ ብዙ ወንድሞች ጋር እነሱም ደግሞ እዛም ካዩኝ በኋላ በአገልግሎቱ መስመር ስንገናኝም ልደታ ብዙ ጊዜ አገልግሎት እሰጣለሁ። የማታ መርሃ ግብር የስብከተ ወንጌል መርሃ ግብር ላይ እነ ዲፔሮ እየመጡ ይማራሉ። እነ ዮርዳኖስ ማታ ማታ እየመጡ ይማሩ ነበር። እነ ቻይና ቻይና ኃይሉ አድማሱ ነው ምናምን፣ አዎ እነሱ እየመጡ ይማሩ ነበር። እንደገና ቄራው ቻይና አለ ጥቁሩ ምናምን፣ እነሱ ብዙዎች ነበሩና በተለይ ዮናስ ገብረ ሚካኤል አለች እሷ እና እነዚህ ሁሉ እየመጡ ያን ሲያደርጉ እና በቃ በጣም ደስ አላቸው። ከዛ በኋላ ለምንድን ነው በቃ እኛም እንደዚህ እንፈልጋለን፣ ከኳሱ ጋር ብቻ አይደለም ይሄንንም እንደው በቃ እንደው ከዛ ያው ያኔ ያው በአቴ ሰፈሬ ቂርቆስ ስለነበረ በቃ ቅዱስ ቂርቆስ እየጠሯቸው እዛ ውስጥ እየመጡ እዛው ይማራሉ። ጠዋት ጠዋት even በቃ እነሱን ሁሉ ለማየት ነው ዮርዳኖስን አሁን የማይገባ ሰው ሁሉ አልነበረም። ጸበል አለ ቂርቆስ፣ እዛ እየመጡ ይጠመቃሉ። ጠዋት ተጠምቀው አለች ከዛ ካምፓቸው መብራት ኃይል ሜክሲኮ አልነበረም። ከዛ ይመጣሉ፣ ራሳቸውን ታክሲ ይዘው ያው እዛ አለ walk ም ያደርጉ ይመጣሉ። ብዙ ጊዜ ግን ያው መኪና ነው ይዘው ከዛ እዛ ይወርዳሉ፣ ይገባሉ። ወጣቱ ሁሉ ይመጣና በቃ ያል እንደው አንዳንድ በቃ ሌላ ነገር ነው የሆነው እና እዛ
ወቅቱ ደግሞ በጣም famous ነበሩ።
Famous ነበሩ። ጸበል ምናምን ይጠመቃሉ፣ ምን ይላሉ፣ ያን አድርገው ተምረው ምን ብለው ጨርሰው ሁሉ ነገር ይሄዳሉ። ከዛ እንግዲህ በዛ ሰዓት ደግሞ ውጤታማ በቃ እና ምን ያህል እንግዲህ በቃ እግዚአብሔር መንፈስ ቅዱስ እየረዳቸው እያገዛቸው ሰው በእምነቱ ውስጥ ሲኖር ራሱን እንዴት መጠበቅ እንዳለበት ስፖርቱን ከእምነቱ ጋር አስተሳስሮ መሄድ በራሱ ዋጋ አለው። ስፖርቱን ከእምነቱ ጋር በእምነት ውስጥ ምክንያቱም እምነት የመጀመሪያ ጉዳይ ነው። በቃ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በእምነት ውስጥ መኖር ደግሞ ዋጋ አለው። ያ ነው እንግዲህ ያመኑት አምላክ እግዚአብሔር እየደገፋቸው በእውነት በድንግል ማርያም ያላቸው ምልከታ አሁን ልደታ ማርያም አይታጡም። በቃ ምልጇን ምኗን በተለይ ዮርዳኖስ አባይ በቃ ስለቱን እየተሳለ ራሱ ዲፔሮ ዮናስ ገብረ ሚካኤል በቃ የተለየች ነበር። እነሱ በቃ ለቅዱስ ሚካኤል አንዱ የራሱን ስለት ያቀርባል፣ አንዱ ለቅዱስ ገብርኤል የራሱን ነገር ያደርጋል። በቃ እንዲህ ያደረጉ በቃ በየራሳቸው ስራ ለእምነቱ promote የሚያደርጉት ነገር በጣም የተለየ ነበር እና እንዲህ ያደረጉ በተለይ ጠዋት ጠዋት ሳይጠመቁ ጸበል training ውለው ምን ብለው ጸበል ከዛ ያችን ሌሊት ይወጣሉ። ከዛ ጸበል መጥተው ተጠምቀው እንደገና ተመልሰው ይገባሉ እና የሚደንቅ ነገር ነበር እና በዚህ በቃ የተለየ ነገር በቃ እነሱም እዛ እየሄዱ ቂርቆስ እየሄዱ ማለት ተጀመረ። አሁን እንደዚህ እየተባለ በቃ ምንም ከዛ ጉዳቱ ነው የነበረበት። ዮናስ እግሯን በጣም እንትን ይላት ነበረ እና አሁን ከዛ ሁሉ በቃ ተገላግላ ያው በቃ በጣም አንድ ሰሞን በቃ ቀጥታ በቃ ያለምንም በቃ እና ምንድን ነው እንግዲህ ሲባል ያው ሚስጥሩ ሲገለጽ ሰው በእምነቱ ውስጥ ሲኖር ዋጋ እንዳለው፣ እግዚአብሔርን በመፍራት ሕይወት ውስጥ መኖር ዋጋ እንዳለው፣ ለእምነት ደግሞ የሚሰጡትም ከበሬታ የተለየ ስለነበረ በቃ እነሱም እግዚአብሔርን በመፍራት ሕይወት ውስጥ ነበረ የሚኖሩትና ኦርቶዶክሳዊ ተዋሕዶ እምነታቸውን አጽንተው አጠንክረው በእውነት ይዘው ከማንኛውም በላይ በመጾም ሁሉ እኮ ነው ይጾማሉ። እኔ ደንቀኛል። ጾሙ ሲኖር አሁን በግድ አሰልጣኞቻቸው ብሉ እንኳን ይሏቸዋል። ጠብቀው ያችን ሰዓት የተወሰነ ሰዓት አድርጎና ልክ ሰዓቷ ስትደርስ training ከመውጣታቸው በፊት ፓስታ ምናምን አድርገው ወደ game ከመሄዳቸው በፊት ያችን ቀመስ ቀመስ አድርገው በሰዓቷ ያችን ቀመስና ይገባሉ። አንዳንዴም እንደዚሁ ዝም ብሎ የሚጫወቱበት ሁሉ ነበር። እኔ አውቃለሁ ይነግሩኛል። እና በዛ መንገድ እና ይሄ የተለየ ነው።
እንግዲህ 90ዎቹ አሁን እየጠቃቀሷቸው ያሉት ተጫዋቾች በነበሩበት ጊዜ መብራት ኃይል እጅግ በጣም በሀገራችን የገነነበት፣ ለማንም የማይቀመስ ቡድን የነበረበት፣ ማንም ሜዳ ገብቶ ለማየት የሚናፍቀው ቡድን ነበርና በዛን ወቅት ደግሞ እርስዎ ሜዳ ብቻ ሳይሆን ካምፕም አካባቢ ሁሉ አይጠፉም ነበርና አብሯቸው የመዋሉ ነገር የመገናኘቱ ነገር ሁሉ ነበርና ያ ሁሉ የመጣው ከፍቅሩ የተነሳ ነውና በዛ አጋጣሚ ግን እንግዲህ አገልግሎት አስተምሮት አለብዎት እርሶም እና ጨዋታ ኖሮ አስተምሮት ኖሮብዎት ለመወሰን የተቸገሩበት አጋጣሚ አልነበረም?
ያው እንግዲህ ቅድሚያ የምሰጠው ነገር ብለናል። ቅድሚያ በእምነት እስካለ ድረስ ያው ለእምነቱ ነው ቅድሚያ የምሰጠው። ያው ያ ይደርሳል በጊዜው ጊዜና ግን ያ ምንድነው እኛም ደግሞ እንደ ራሳችን እንደው እግዚአብሔር ይርዳችሁ እነሱም ይደውሉልኛል። ዛሬ እንዲህ እንዲህ አይነት game አለን ከእንዲህ አይነት ነገር ጋራ መምህር ይመቻሉ ይሉኛል ልጆቹ። Just እኔ ደግሞ ያኔ አይ ዛሬ እንኳን አይመቸኝም፣ ዛሬ አገልግሎት አለኝ። ለምሳሌ ክፍለ ሀገር ከሆነ ወደ ክፍለ ሀገር እወጣለሁ፣ እንዲህ አለ በቃ መምህር ጸልይልን ጸልይልን በቃ ምናምን ይሉኛል። ስለዚህ እንደው እባክህ እግዚአብሔርን አሳስብልን ይላሉ። በጣም ደስ የሚሉኝ ነገር እነዚህ ናቸው። በቃ ያ እነሱ ውስጣቸው ያለው የእምነት ጽናት ነው። በቃ ምን ያህል በቃ እግዚአብሔርን ግድ የላችሁም፣ እግዚአብሔርን ተስፋ አድርጉ፣ ኃይል ሁሉ ከእርሱ ነው። ስለዚህ ክብሩን ሁሉ ለእርሱ ስጡ፣ ከእናንተ የሆነ አንዳች ነገር የለም። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ስለሆነ ሁሉን ማድረግ የሚቻለው እርሱ ነውና ብቻ አንድ አባታችሁን የጸለያችሁ ጸሎተ እግዝእትነ ማርያም ደግማችሁ ግቡ ነው የምላቸው። እውነት ነው። ሲመጡም እነሱ የኦርቶዶክስ ተዋሕዶ አማኞቹ ማለት ነው እንግዲህ ያው በስራው ዓለም ስለሆነ ስፖርቱ ዓለም ውስጥ የሙስሊም እምነት ተከታዮች ይኖራሉ፣ ፕሮቴስታንቱ ሊኖር ይችላል፣ ያ ሊኖር ይችላል የተለያዩ። እንደ ኦርቶዶክስ ግን ያሉት በሙሉ አንድ የሆኑና ደግሞ ለሁሉም ደግሞ ቤተ እምነት ፍቅር ስጡ። ምክንያቱም ስፖርቱ ራሱ ፍቅር አይደለም በራሱ የሚያስተምረው፣ ሃይማኖቱም ፍቅር ነው የሚያስተምረው። ሁሉንም በፍቅር እኮ ነው የምታሸንፈው። በፍቅር አስተምረ ነው እውነቱ ይሄ ነው። ዛሬ ነው አንዳንድ ጊዜ ነገሮች ሁሉ እንደው fanatic ኡ እየበዛ ዝም ብሎ እየወጣ በጣም arrogant እየሆነ እየሄድን የምንሄድባቸው conservative እየሆነ አንዳንድ ጊዜ በሃይማኖቱ ስንኖር በቃ ትክክለኛው እምነቱ ይኸው ነው። ሰው ላመነበት ነገር ራሱ መስጠት ግድ ነው። እስከ ሞት ድረስ የታመንኩን የሕይወትን አክሊል አቀዳጃለሁ ተብሏል። ስለዚህ መታመን ነው እስከዛ ድረስ ሰው ባመነበት ነገር። አንተ ግን በተማርክበት በተረዳህበት ነገር ባመንክበት ነገር ጸንተህ ኑር ነው ያለው ጢሞቴዎስን ቅዱስ ጳውሎስ የመንፈስ ቅዱስ ልጁን። እኔ የምምላቸው ሁሌ እንደሱ ነበር። እናንተ ከልጅነታችሁ ጀምሮ ከማን እንደተማራችሁ ከማን እንዳወቃችሁት ይህችን እምነታችሁን አጽንታችሁ አበክራችሁ ያዙ። በእምነታችሁ ውስጥ ጽኑ። ማንም ምንም ቢላችሁ ከዚህ ከተዋህዶ እምነት ውጭ ሌላ ነገር የለችም። ሁሌ የምንባባለው ነገር ነው። እንደ ኦርቶዶክስ ተዋህዶ ያሉትን ወንድሞቼ ነው እነዛ ተጫዋቾቹ። ስለዚህ እነሱም በእምነታቸው ነው። በቃ አልፎ ተርፎ እኮ የሙስሊም እምነት ተከታዮች እንኳን በቃ በጣም ነበር ያላቸው respect ያን ጊዜ።
በጣም ይረዳዱ ነበር። ያን ጊዜ አንዋር ትልቁ፣ አንዋር ትንሹ፣ ኤልያስ ጁዋር አሉ። እነሱ ወደ መስጊድ ሲሄዱ እነሱ ያግዙ ነበር።
አዎ፣ በጣም በቃ የነበራቸው ነገር እንደዚህ ነበር። ራሱ የአንድነቱ መስተጋብር በጣም ይገርመኛል። በቃ ተፈቃቅሮ ተከባብረው ተቻችለው ልክ እነዚያ በሮመዳን ጊዜ ሙስሊሞቹ በራሳቸው ነገር ሲያደርጉ እነዚህ የነሱ ጾም ላይ ደግሞ የኛ ላይ ደግሞ ሲሆን ደግሞ እነዛ ሙስሊሞቹ እንደተባሉት ኳስ ተጫዋቾቹ። ስለዚህ እነዚህ ልጆች ግን እምላቸው ልክ እንዳልከው በዛ ሰዓት የሆነ ነገር ሲመጣ ዛሬ እንዴት ነው ምናምን ይላሉ። ግድ የለም ሐሳቤ ከእናንተ ጋር ነው፣ እግዚአብሔር ይከተላችሁ፣ አምላክ ይርዳችሁ፣ ወላዲተ አምላክ ከእናንተ ጋር ትሁን፣ ቅዱሳን መላእክት ይሰለፉላችሁ፣ ኃይል ብርታት ይሁናችሁ፣ ግድ የላችሁም፣ ድሉ ከእናንተ ጋር ነው። የሚመጣውን ግን በጸጋ መቀበል ነው፣ በአኮቴት በምስጋና መቀበል ነው። ይሄ ነገር አለባቸው። ደስ የሚላቸው ነገር ይሄ ነው። ግን ሁሉ ጊዜ ግን በድል ነበር ያን የሚያልፉት። ባብላጫው ተፈሪ ተከባሪ ቡድን ነው። በቃ በሚያዩት ሁሉ በቃ ሁሉንም ዛሬ ኤልፓ በቃ እየተባለ ነበር ያን የምናየው ነገር። ስለዚህ ከኤልፓ ጋር ነው ሲባል የሚሰለፈውን ቡድን በራሱ የሆነ tension ውስጥ ገብቶ ነው በቃ ምክንያቱም psychologically ተሸንፎ ነው የመጣው ያ ቡድን። አንድ ቡድን በስነ ልቦና ሽንፈት ውስጥ ገብቷል። Just እዛ ሜዳ ላይ ሲገባም በቃ እግራቸው ሁሉ አንዳንድ ጊዜ ቄጤማ የሚሆኑበት ሁሉ አለ። አይተናል እኛ ቅዱስ ጊዮርጊስን እንዴት አድርገው ነው ዮርዳኖስ አባይ ከካታንጋ ጋር ሆኖ የመታት ኳስ ታዲዮስ ላይ እንዴት አድርጋ ስትገባ እንደነበረች። ያን እንግዲህ ብዙዎች ዛሬ ያው ትልልቆቹ ያኔ የነበሩት ደጋፊዎች እዚህ ላይ ነበረ። እኛ በጥላ ፎቅ ሆነን እነዛ ትሪቡን የነበሩት የጊዮርጊስ ትልልቆቹ ሰዎች ዛሬ እንግዲህ ያው ስም መጥቀሱም አያስፈልግም። Vomit ሁሉ ያደረገ ትልቅ ሰው አውቃለሁ። አሁን የጊዮርጊስ በጣም እንትን ደጋፊ ነበረ። ያው የጋሽ አላሙዲን እንትን የነበረው ማለት ነው። ሰው ጋሽ አብነትን አይቼዋለሁ እኔ በራሴ vomit ሁሉ አድርጓል። ያን ጊዜ 3-0 የተሸነፈ ጊዜ ያኔ አይቼዋለሁ። እንደዚህ ደረጃ የሚያደርሱ ልጆች የነበሩ ናቸው። እንግዲህ አሁን ሁሉ ብርታት ያው ሁሉ በጣም ይገርማል። ሲመጡም እየዘመሩ ነው፣ ሲሄዱም ቢሸነፉም እየዘመሩ ነው የሚገቡት። ግን እነሱ ሲዘምሩ በዝማሬ ውስጥ አሁን ይሄን እኮ ነው ይሄንን ነው አሁን እኛ ማሳደግ ያለብን። ተገብቶ አሁን እዛ ውስጥ ተለይቶ ሳይሆን በቃ በሃይማኖት የሚያድጉበትን መንገድ፣ ምክንያቱም እየሰሩት ያደረጉት እኮ ወደ በደል እኮ አይደለም እየሄዱ ያሉት። ይሄ ለእንጀራችን ሰጣቸው ነው። As a profession እነሱ በዚህ መንገድ ስራቸውን እየሰሩ ነው ያሉት። ግን ከዚሁ ጋር ደግሞ በእምነታቸው ውስጥ ይሄን አጠንክረው ቢይዙ ዋጋ አለው። ምን ነው ሯጮቻችን አሉ አይደል ሲሮጡ እንዴ እያየን አይደለ? እነ መሰረት ደፋር ያኔ እንደው ስለ ማርያሟን አውጥታ ከልቧ ውስጥ እንደዛ ስታሳይ መብርሃን መብርሃን እናቶች ሲያቀሩ እንግዲህ በቤቱ ውስጥ እንዴት እየተነሱ ድንግል ቅደሚላት ድንግል ቅደሚላት ሲሉ የነበሩት እንዴ ማሳወቅ እኮ ነው። ቶሎ ብለን ግን እኛ ሁልጊዜ አንድ የተለመደ ነገር አለ፣ መምታት ነው። አሁን ላይ የተያዘው ነገር መቼም ሁሉም የዚህ የ social media ጀብዶኛ ስለሆነ ቶሎ እየተነሳ መምታት ነው። አስተያየቱ ሁሉ negative ነው። ሁሉ ሰው በቃ ለምን በጥላቻ መንፈስ ካልመጣ የምትታወቅ የማይመስልበት ደረጃ ሁሉ እንደዚህ አይነት ደረጃ ስላለ ነው እንጂ እኔ አሁን ብዙ ነገር ውስጥ እንዳልከው እንደው ስባል no ቅድሚያ የሚሰጠው መንፈሳዊ ጉዳይ ነው። እዚያ ላይ እነሱም ያውቁታል። ዛሬ እንዴት ነው አስቀድሞ ነው እነሱ game ኡ ካለ እንደዚህ ልናደርግ ነው እንደዚህ ልናደርግ ነው መምህር ዛሬ ትኖራለህ ምናምን ይሉኛል። ዛሬ እንዲህ አይነት game አለን ምናምን ይላሉ። ያው ብዙም አይ ዛሬ እንደዚህ እንደዚህ አገልግሎት አለኝ ዛሬ አይመቸኝም እንደዚህ ያደርጋለሁ። ግን ምንም ነገር ደግሞ ከሌለ ግን ሄጄ ደግሞ ያናደርጋለሁ። ቅድሚያ ግን እንደተባለው ያው ቅድሚያ መስጠት የሚገባ ለመንፈሳዊ ጉዳይ ስለሆነ እዛ ላይ ነው ዋናው።
እንግዲህ እርስዎ በእምነቱ ዘንድ በደንብ ይታወቃሉ፣ በስፖርቱም ዘንድ እንደዚሁ። ሜዳ ገብተው ኳስ በሚያዩበት ጊዜ ደግሞ እግር ኳስ ሜዳዎች ስሜታዊነት በጣም የሚሰፍንባቸው ቦታዎች ናቸው። እንዲህ አይነት አጋጣሚ ተፈጥሮ የተፈታተኑት ጊዜ የለም?
እሱማ እንግዲህ ይሄ መዋሸት አይገባም። ያው የለበስነው ስጋ አይደለ? ያው እንግዲህ ሰውነንና በሰውነት እንደ ሰውነት ያው ስሁታን ነን። ያው ምክንያቱም reality ው ማስቀመጥ ደስ ይላል። እንደዚህ አሁን እኔ እንዲህ ነኝ ብለህ አሁን ምክንያቱም እኛ ውስጥ perfection የለም ሰዎች ስለሆነን። ስለዚህ አንዳንድ ጊዜ ሁለት ነገሮች ናቸው።
ቅድምም ቀደም ሲልም እኮ ጠቅሰውታል አይደል? አቶ አብነት እንግዲህ ያ ሲሆኑ
አሁን እንደዛ አሁን ያ over የሆነ ነገር ነው። በቃ ምን ያህል እንግዲህ ውስጥ አሁን እንዴት እንደነበረ እኔ ገርሞኛል። እንደዚህ አይነት ነገሮች ሲገቡ ላይ አይቻለሁ። ግን እኛም አሁን አንዳንድ ጊዜ በሆነ ሸፍጥ ተሰራ፣ እንዴት ተሰራ፣ ዳኛ እንደዚህ ያደረገ ለምን እንዲህ ያደርጋል ምናምን nervous የምትሆንበት ሰዓት ሁሉ አለ። ግን ዞር ብለህ ደግሞ ታያለህ። አዎ ሰው ከኔ ምን ይማራል ትላለህ። አሁን ሰዎችን አሁን ልታወጣ የምትፈልገው ነገር ይገፋፋና አዎ የናጠኝማ ጊዜ አለ። ውስጥህማ በጣም እኮ ያው እንደው አውጣው በለው የሚል ነገር አለ። በጣም aggressive ሆነ የምትነሳበት ሁሉ አለ። ለምን እንዴት ብለህ ደግሞ emotional የሆነ እዛ ውስጥ በቃ እንትን ትልና no ትላለህ ወዲያው። አንዳንድ ጊዜ ግን ለምን እንዲህ ትሰራለህ? እኔ ዳኛውን አንድ ጊዜ ትዝ ይለኛል፣ ማን እንደሆነ አላውቅም፣ ማስታወስ ይቻላል። ምናልባት አሁን ኮሚሽነር ሆነዋል መሰለኝ እሱ ዳኛ ሻምበል ይሁን ምናምን ይሁን አንድ የሆነ ሰው አለ። ስሙ አሁን just ማስታወስ በሆል አልችልም። ሶሎሞን ይባላል ምን ይባላል እንደ ማድረግ ነው። መቶ አለቃ።
መቶ አለቃ አንድ ጊዜ የኤልፓ ቡድን መሪ ገብተው የተተናኮሉትን ሰው ዳኛ ነው።
ዳኛ መቶ አለቃ።
መቶ አለቃ።
አሁን እሱ ዳኛ አሁን እሱን እኔ አሁን ሲወጣ ሁሉ አውልቆ እንዲሁ ዛሬ ካላገኘሁት አለ ደግሞ ያልኩበት ጊዜ አለ። በቃ በፍጹም በቃ ከዚህ እሱን ማግኘት አለብኝ። ወንድሜ እንደውም አረባ ከኔ ተስፋዬ ለምለም አንድ ጓ እሱ ነው አብረን ስንገባ እና ሲለኝ no እሱን ማግኘት አለብኝ በትክክል በቃ እሱን ካላገኘሁ ከዛ ይዤም ብዬ እንደው አንተ ህሊና አለው ወይ ምን አይነት ነው? አሁን በህዝብ መካከል መናገር ስለማልፈልግ ነው ምናምን ብዬ ሁሉ ተናግሬዋለሁ። በዚህ አይነት መንገድ እንደዚህ እንዴት ይሰራል? ይሄ ሸፍጥ አይደለም ምናምን ብዬ በቃ ከዛ በኋላ ግን አይ በቃ ብለን ያው አንዳንዴ እንደዚህ ያው እንትን ይፈታተናል። አዎ ግድ ነው። ግን ያው መቻል ደግሞ ግድ ነው። ምክንያቱም ስፖርቱ ዓለም ውስጥ እንደዛ ነው። ግን ብዙ ጊዜ ግን ያ የነበረው ዘመን ምንድን ነው? አሁን ነገሮቹ ሁሉ ደግሞ የሚያስረሱት እዛ ላይ የሚሰነዘሩ ቃላቶች አሉ። ጥሩ ጥሩ እንደ ራሱ ለዛ ያለው ወጉ ምኑ
በፊት እኮ በእናንተ ጊዜ በተለይ 90ዎቹ መጀመሪያ ላይ እኮ አብዛኛው ተመልካች ኳሱን ብቻ ሳይሆን በደጋፊዎች መካከል የሚወረወሩ ቃላቶች እየናፈቁት የሚገባበት ጊዜ
ያ ነው። በቃ እኛም አሁን ሁሌ ትዝ የሚልህ ከዛ ማዶ ሆነው ከሚስማር ተራ የሚወረውሩት አለ እና አዳነ ከዚህ የሚወረውሩት አለ። ልክ ከዛ ወደዚህ ይወረወራል።
ደረጀ ከዚህ ይናገራል፣
ደረጀ ከዛ ይናገራል፣ አዳነ ከዛ ይናገራል፣ በቀለ ኮረንቲ በወዲያ አለ።
በቀለ ኮረንቲ
በቃ እንደዚህ ናቸው ነው በዛ አሉ እንደዚህ እንደዚህ እያደረጉ ነው። እና ያ ነገር ጥሩ ነበረ። ሰውም ወደ ሌላ ነገር ውስጥ አይገባም። በቃ የራሱን እዛው የቻለውን ነው የሜዳ ውስጥ ነው። ሲወጡ ሁሉም እኮ ተቃቅፈው የተሳሳቁ ምናምን ወደ ቤታቸው
ተቃቅፈው መዝናኛ ቦታ ሄደው ሁሉ እንደገና
በቃ እንደፈለገ ያንን ነው የሚሉት። እና እንደዛ ነበረ እና ያ ደስ የሚል ጊዜ ነበረ ማለት ነው።
እስከ ዛሬ እንግዲህ በርካታ ጨዋታዎችን በክለብም በብሔራዊ ቡድን ደረጃም ተመልክተዋል። ከተመለከቷቸው ጨዋታዎችና ተጫዋቾች መካከል ለእርሱ ትልቅ ቦታ የሚሰጡት ማን ነው?
እንግዲህ ከየክለቡ ነው አሁን መጥራት ያለብኝ ወይንስ እንደው ለኔ እይታ ውስጥ ለኔ ቅድሚያ የምሰጠው ተጫዋች እንግዲህ አሁን ከምንምና ከምንም በላይ ያው እንደ ኤሌክትሪክ ያው ሁለንተናውን በመስጠት የሚታወቀው ኤልያስ ጀዋር ነው።
ለእርሱ ቅድሚያ የሚሰጡት?
እንደ ኢትዮ ኤሌክትሪክ ኤልያስ ጀዋር የተለየ ሰው ነው። ያው እንደ ኤሌክትሪክ በየትኛውም ክለብ ደግሞ አልተሰለፈም ይመስለኛል። አይደለም በቃ ያንን ነው
ኒያላ በኋላ ላይ ገብቷል አንድ አመት።
አዎ እንግዲህ እዛ እኔ እዛ ያንን ነው የማስታውሰውና ከዛ በተለይ ከሱ በኋላ ደግሞ ስናያቸው የነበሩት ደግሞ ያሉት ነገሮች አሁን በቃ ለቡድኑ ሟች ደግሞ አለማየሁ ዲሳሳ ዲልፔሮ ለምንም በቃ ቡድኑ ሲገባ ወኔ ይሰጣል፣ እንደዚህ ይሰጣል፣ እንደዚህ ይሰጣል ያለውን ነገር ሁለንተናዋ ሰታ የምትጫወት ዮናስ ገብረ ሚካኤል፣ ነገሮችን በማብረድና በማስተካከል ትንሿ ነዋር፣ በኳሱ ውስጥ ደግሞ ያለውን talent ኡ ምኑን ይዞ ደግሞ ሲጫወት አሰግድ ተስፋዬ። ለኔ እንግዲህ እነዚህ አሁን በቃ የተለየ በቃ ራሱን የቻለ quality ው ምኑ እዛ ጋር ልክ አሁን እዛ ጋር የአንድ የአጥቂ መስመር ላይ ተሰልፎ መጫወት የሚችሉ ነገሮች ኤልያስ እኔ አንድ ጊዜ ኤልያስን በጣም ያደነኳት ከጊዮርጊስ ጋር እያሉ ደሳለኝ ነበር በረኛው። እንዴት አድርጋ በቃ እንድትጫወትብሽ ይደንቀኛል። በቃ እንደው እንዲህ ስትለው ወደ ሰማይ ያን ቁመቱ ደሳለኝ ያለ እሷ በዛች እንትናት በዚህ በላይነን የሰጠችበት ጎል በጣም ይደንቀኛል እስካሁን ድረስ በቃ በጣም በጣም። እና እነዚህ ፎርቢሽ እንደዚህ አድርጋ ደግሞ እንትን ያደረገችው ነገር እሷ ሁሌ ይወጣል ፎቶዋ ላይ የፎርቢሽ የተነሳችበት ነገሯ ላይ በቃ እሷ talent ነበረች እና በቃ እንደዚህ እንደዚህ እና እነዚህ የተለዩ ናቸው። በተለየ መልኩ በቃ ያው እንግዲህ መሀል ላይ እንደ ብዙ ጊዜ አሁን ኳሱን እንደፈለገ በማድረግ full የሆነው talent የምንለው ነገር እሱ ነው። አሁን ለምሳሌ እንትና በዚህ በመስመር ላይ አንድ ጊዜ ትዝ ያለኝ እንትና ነው፣ ጋሽ ሀጎስ ያው ሴፈ እንደዚህ መግመድ ይችላል እና በዚህ በእንትን ነው የሚጫወተው አይደለ? በመስመር ላይ ልክ እዛ ላይ ሲመጣ ምን አለው፣ ኳስ እንትን ይል ነበረ። ልክ ጋሽ ሀጎስ እኛ ትእዛዝ ጥላ ፎቅ ነበርና ስማ ግመደው ግመደው ዝም ብለህ ባሪያው ግመደው ይለዋል ነበር። እንደዛ በቃ በጣም ይገርመኝ ነበርና እንደዛ እንዴ እውነትም እንደሚለው በቃ እንዴት እሱንም ጣለው ይለዋል። በቃ ያው ቡጢ ሲያሆን ያው ኳሱን ነው እንግዲህ ሲለው እዛ ስለው እዛ ሲወድቅ እዛ ስለው እዛ ሰጥቷቸው በቃ ግመደው በቃ እንደዚህ አይነት በቃ ኳስ እንደዚህ መጠላለዝ ምናምን እንዴ ደብሮም እኮ ኤሌክትሪክ መጥቶ እኮ አይ አንተ ልጅ አትመጠንም ያለው እኮ ነው ልጁ ነው እንግዲህ
ጋሽ ሀጎስ ደስ ይለዋል እንደዛ አይነት ኳስ። እንኳን ዛሬ የገዛ ልጁን።
እንዴ በጣም ይገርመኝ ነበር ያኔ። አሁን ደብሮም በጣም ምንድን እንቀራረብ ነበር እና ሲመጣ ገርሞኝ በቃ እንደዚህ አለው ዮናስም ነገር ላይ በቃ እንደዚህ እንደዚህ እኮ አለው ጋሽ ሀጎስ ምናምን ብሎ በቃ ጓጉቶ ነበር እዛ ለመግባት። ከዛ ነው ቡና ሄደው አይ አንተ ለኛ አትመጥንም ሂድ ወደ ቡና ምናምን ብሎት ያ ክለብ አለው በቃ። እና እንደዛ አይነት እንደገና በተሰጣቸው ኃላፊነት እንኳን ኃላፊነታቸውን በብቃት ሙያቸውን በብቃት የሚወጡ ሁሉ መሪዎች ነበሯት። ኳሱ እንደዚህ ነገር ነበር። ይሄ ዝም ብሎ በምናምንቴ በድቃቂ ሳንቲም የማይሸዋወዱ በቃ መሆን ባለበት መንገድ እንዲህ ነበረ ማደግ የሚችለው ነበረው እና ያው ቁልቁል እንደ ካሮት እየሆነ ነው አስቸጋሪ እየሆነ።
እስቲ ስለዚህ ወደ በኋላ ላይ እናነሳ። ኢትዮ ኤሌክትሪክ አሁን ባለፈው ዓመት እንግዲህ ከኢትዮጵያ ፕሪሚየር ሊግ ወደ ታችኛው ሊግ ወርዶ ነበር። አሁን ደግሞ በወረደ ዓመት ሳይቆይ ዳግም ወደ ኢትዮጵያ ፕሪሚየር ሊግ ተመልሷል እና መረጃውን እንዴት ሰሙት? ምን ተሰማዎት?
ያው እንግዲህ ብዙ አሁን ርቅ የነበረና ባለውም ነገር ላይ ስሰማ ግን ያው መቼም እንደ ቡድን ከውጭም ያሉት ሁሉ ደወሉ፣ ያው እንነጋገራለን እና ብዙ ልጆችም እንደዚህ እንደዚህ ትልልቆቹም ተጫዋቾች የነበሩት ሁሉ ስሜታቸውን የገለጹት፣ እኔም ድንገት እንትን አልኩ ነበረ። አረ እንዲህ እንዲህ ሆነ አሉኝ። ከዛ ሳይ በጣም ያው በጣም ነው ደስ ያለኝ የምልህ ግን አሁን እንደው ያ ኳስ የምልህ አሁን ያው ነገሮች ሁሉ እየደበዘዙ የመጡበት ነገር ስለሆነ እንጂ በስፖርቱ ዓለም ላይ ደስ ይል ነበር እና በጣም የተሰማኝ ስሜት ያው ደስ የሚል በጣም በጣም በቃ ምክንያቱም ኤሌክትሪክ እንደ ስሙ እንደነበረው ነገር ላይ ያው ድሮ የምንታወቀው ኤሌክትሪክ የዝም ብሎ ከዛም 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 እየሸማመተ ሳይሆን እየገዛዛ ሳይሆን ልክ እንደ ሸቀጥ ሳይሆን የሚያመጣው በራሱ ምን እያደረገ ነው እንግዲህ grass ያው እያደረገ ከስር እያመጣ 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 ልክ እነዚያን እያሳደገ ነው እያሳደገ እያሳደገ ልክ በዚያ ነው እንግዲህ የነበሩት ልጆች የምናያቸው ነገሮች እንደዛ ናቸው። ስሜትም የሚኖራቸው እኮ ለቡድኑም ሟች የሚሆኑት ከዛ ነው። እነ አለማየሁ ዲሳሳ በለው፣ እነ ዮናስ ገብረ ሚካኤል በለው፣ እነ ትንሹ አንዋር በለው፣ ትልቁ አንዋር በለው፣ ማንም በለው ሁሉም ከእነ ኤልያስ ጆሃር ካሉትም ያን እነ ቻይና ኃይሉ ብትል ያ እታች ያለው ቄራ ቻይና ብትል ሁሉም ከዛ ያደገ ነው አይደል? ሁላቸውም ካላደጉት በስተቀር ማንም የለም። አሁንም ስሰማ እንግዲህ ብዙዎቹ ያው ከዛም የመጡ ናቸው፣ አብረው የቆዩ ናቸውና እንደዚህ እንደዚህ ናቸውና የተወሰኑ ሰዎች ናቸው የገቡበት። የዚህ የታችኛው ሊግ የሚያውቁ የተወሰኑ ሰዎች ብቻ ገቡበት እንጂ ብዙዎቹ ከታች እንደነበሩና ያኔ ልክ ሲወርድምና እንደዛ ይዞ ነው የመጣው። እኛ ሀገር ግን ምንድነው አሁን እዚህ ከመጣ በኋላ እላይ ክለብ ይደርሳሉ። ከዛ ይዞት የመጣውንም የለፋውንም አሰልጣኝ ዝም ብለህ የምታሰናበትበት እንደ value የማሰጥበት ዋጋ የማሰጥበት እየሆነ እንደዛ እንደዛ ኤሌክትሪክ ቀጣይነት ያለው ነገር ከሆነ አቅም እኮ አሁን የሚያንሰው አይደለም። አሁን ዛሬ እንደ ቅዱስ ጊዮርጊስ አቅም እያነሳቸው ይመስለኛል ስንሰማ በዜና አንዳንድ ነገር ላይ፣ ምክንያቱም ፋይናንስ ላይ በጣም አቅም እያነሳቸው ነው ብዙዎቹ ክለቦች። ይሄ ግን የራሱ የሆነ income አለው ስፖርቱ በራሱ ኤሌክትሪክ፣ ምክንያቱም ምንም የሚቸገርበት ነገር አይደለም። ስለዚህ እንደው ዝም ብሎ የመግዛት ጉዳይ ሳይሆን ባሉትም አሁን አጠንክሮ የመጀመሪያውን እንግዲህ አሁን ወደዚህ ከመጣ the next year መሆን ያለበት ነገር ምንድን ነው? የመቆየቱን ደረጃ ፕሪሚየር ሊግ ላይ እንዴት መቆየት እችላለሁ የሚለውን እቅድ ነው። ያንን ፕላን ማድረግ ያለባቸው ያንን ይመስለኛል። እና ስሰማ በጣም ነው ደስ ያለኝ እና ምክንያቱም ከኤሌክትሪክ እንደዚህ መሰማት የለበትም ነበር እና ያኔም እኮ እንደመጣም ያው የተሻለ ነገር አንድ ሁለት ሶስት ምናምን ጨዋታ እንደዛም አልነበረም። ምክንያቱም ከተለያየ ዝም ብሎ የመጡ ክለቦች ስለነበሩ ልጆቹ የሚፈለገው አሁን ምንድነው እዛም እዛም እየተገባ ሳንቲም መለቃቀም ጉዳይ ነው። እንደገና ደግሞ ራሳቸውን lose ያደረጉ ጉልበታቸውን ሁሉ የጨረሱ ምን ያደረጉ እንደገና እነዛን አሁን ባለው በአዲስ እንዴት ነው አሁን energizer በሆነ ነገር ወጣቶቹ ላይ ነው young የሆኑ ሰዎች ላይ ስራ ቢሰራ ታዳጊዎቹ በራሳቸው የራሳቸው ነገር አላቸው። እነዛን የማሳየት ጉዳይ ነው። ያው እንግዲህ በውጪዎቹም ዓለም የምናየው ስፖርቱ ዓለም እንደዛ አይደለም። ከስር እያመጧቸው አድርገው ልክ ከዚህ ከእንትን የነበረበት ምንድን ነው ልክ አሁን ስናይ ባርሴሎና የራሱ የሆነ እንትን አለው አይደለም። አሁን ልክ እዚህ አርሰናልም ውስጥ ምናምን ያሉት ልጆች አሁን የሚታዩት ምናምኖች ልክ ከዛው ከዛው እየወጡ ከካምፑ እያደጉ የሚመጡት ልጆች ላይ እንደዛ አይነት ስራ እየተሰራ ነው። መደከም ያለበት እንደዛ ነው። ምክንያቱም ብዙም ወጪ ሳታወጣ በትንሽ ወጪ ግን ብዙ ትርፋማ የምትሆንበት ነገር፣ ምክንያቱም ልጆቹ ላይ ማድረግ ያለብን ነገር ታደርጋለህ። ምክንያቱም invest ካደረክ እዛ ቦታ ላይ ነው። ከዛ ሲመጡ ደግሞ ጠቀሜታው ደግሞ ለክለቡ ነው። ነገ ደግሞ አድርገው ብዙ አገልግሎት ሰጥተው 3 ዓመት የጨዋቱ 4 ዓመት ከዛ በኋላ ደግሞ ሊሄዱ እንኳን ሲሉ የራስ የሆነ ነገር አለ። የፊርማ የምናምን የሚባሉት ነገሮች አሉ አይደለም። አሁን እንግዲህ አሁን ክፍያው ላይ ነው። ግን አሁን ትልቁ ነገር አሁን ክፍያው ከባድ ነው፣ እንደዚህ ነው። ስለዚህ የሚያዩት ያንን ነው። አሁን ግን ኤልፓም ከአቅም አንጻር ከሁሉም ክለብ የተሻለ ስለሆነ በዚሁ የመቆየቱን ስራ ቢሰራ፣ አሁን ባንክ መጥቷል አይደለም፣ አቅም ስላለው ቆየ እኮ፣ እንደውም አመራር ላይ ነው ያለው፣ እየመራም እንትንም እያለ መሰለኝ አሁን መሪው መሪው ነው።
መሪው እሱ ነው።
እንግዲህ አሁን ያ አቅም ጉዳይ ነው። በቃ አቅም ነው። ስለዚህ አሁን ኳሱ ሆኗል ማለት ነው፣ ፋይናንስ ሆኗል ማለት ነው። ስለዚህ እንደዛ ነው። ስፖርቱም እንደዛ ስለሆነ በዛ መንገድ።
እስኪ ቀደም ሲል ሲገልጹልኝ ስፖርት ለጤንነት በጣም እጅግ ጠቃሚ እንደሆነ ይታወቃል። የሃይማኖት አባቶች ደግሞ በአገልግሎትና በአስተምህሮት ወቅት ላይ ረጅም ሰዓቶችን የመቆም ነገር አለ አገልግሎት በሚሰጡበት ሰዓት። ለዛ ደግሞ ብርቱ የሆነ ጠንካራ የሆነ ጤንነት ያስፈልጋል። ስፖርት ይሰራሉ?
ስፖርት እሰራለሁ። እኔ አሁን እንቅስቃሴ ብዙ ጊዜ በእግሬ ነው የሚሄደው። እኔ ያው መቼም ስፖርቱም እኔም እንግዲህ የትዳር አጋሬ ባለቤቴም ያው ጠዋት ጠዋት የራሳችን ነገር እናደርጋለን፣ እንሮጣለን። እየተነሳ የምናደርግ ነበረ። እሷ ግን በዛው ቀጠለች። እኔ አሁን ለምሳሌ ሌሊት የምወጣበት ሰዓት አለ። በአገልግሎቱ መስመር ላይ ብዙም አይመቸኝ አለ። ቤተክርስቲያን አንዳንድ የማድርበት ጉዳይ ስላለ በዚህ በአመራር ላይ ያው ቤተክርስቲያን ክብረ በዓላት ሲኖሩ፣ ሰንበት ሲኖር፣ ምን ሲኖር እንግዲህ እዛው ነው የማሳልፈው። ስለዚህ ቅዳሜ ለእሑድ ሁልጊዜ የመዝሙር ቁመት አለ ቤተክርስቲያናችን ላይ። ስለዚህ እዛ ላይ እኔ ከቤተክርስቲያን አልለይምና እዚያው ስለማድር ብዙ ጊዜ ባለች ጊዜ ውስጥ ግን ያንን አደርጋለሁ። ያንን እንኳን ማስተካከል በማልችልበት ሰዓት ብዙ የእግር መራመድ አደርጋለሁ። ብዙ ጊዜ ያ እንቅስቃሴዎች ብዙ አደርጋለሁ እና እንደዚህ እናደርጋለን። ያው continuously በቃ እንትን ነው የምናደርገው። ጠዋት ጠዋትም የመነሳቱን ጉዳይ አለ፣ ምንም አለ። እንደውም አብላጫውን አሁን ገባንበት ሰፈር ላይ ያኔ እንደዛ ነው የምናደርገው። እሷም አሁን ያው በዚህ መንገድ ነው እየሰራች እንትን እያለች፣ ጠዋትም እንኳን አንዳንድ ጊዜ አትውጪ ዛሬ አስቸጋሪ ነው፣ ሌሊትም አትውጪ ቀስ እያልሽ እንደዚህ ሰዎች ወጣ ሲሉ ምናምን እያለን እንደዛ እንደዛ ነውና ያው ከድሮም ጀምሮ እንቅስቃሴዎች ነበሩ። ከድሮም አደርጋለሁ እና አሉ ብዙ ወንድሞቻችን አሉ። አሁን ለምሳሌ አሁን እዛም ከቂርቆስ ጀምሮ እስከ ለገሃር ምድር ባቡር ድረስ ድንጋይ ጣቢያ ድረስ ያሉትን ልጆች አሉ ወንድሞች አሁን የሚያሰሩ አሉ፣ እነ ማሾ አሁን እነ ሙሉጌታ ማሱ ምናምን እነሱ አሉ። ከነሱ ጋር አሁን እነሱ እንደውም አሁን እንድሰራ የሚገፋፋሉ። እዛው ጂም ውስጥ ነው እነሱ ጋር የለም። አሁን ጊዜ ካለ እንደዛ እናደርጋለን። ግን ባሌለ ጊዜ ግን እንቅስቃሴው ግድ ያስፈልጋል። ምክንያቱም ብዙ ትንፋሽ ለማውጣትም አሁን ለምሳሌ በራሱ ማለት እኮ ነው ያው እግዚአብሔር መንፈስ ቅዱስ ነው የሚረዳህ የሚያግዝህ። ያው ከዛ ጋር ደግሞ አልፎ ተርፎ ያው ጾሙም በዛም ላይ ያው አሁን ስግደቱ ምኑ ምኑ ራሱ እኮ አንዱ ትልቁ ነገር እኮ ነው። አዎ ራሱ ስግደቱ አለ መንፈሳዊ ነገሩ ላይ አሁን ትልቁ ማጠንከር የሚገባው እሱ ነው። ሰው ከጾመ ከጸለየ ስግደቱ ላይ ከበረታ ራሱን የቻለ ነገር አለው። ትልቁ ነገር ዝም ብሎ መብል ብቻ ላይ ከሆነ ስራው አስቸጋሪ ይሆናል። በራሱ ግን ያንን እንደገና ደግሞ በስፖርቱ ዓለም እንትን ማለት አለበት። እንዳልከው ስትቆም በራሱ የመቆም እንኳን ነገር ያው እግዚአብሔር በራሱ አጋዥ ነው። ነገር ግን በስፖርቱ ደግሞ የራስን ነገር ማድረግ ግድ ያስፈልጋል። ጤናንም የመጠበቅ ጉዳይ ግድ ያስፈልጋል። ቅድም እንዳልነው ነው። የለም ዝም ብለህ ራስን መጣል አለብህም የሚባል ነገር አይኖርም። እንደዚህ አይነት ነገርም የለም። ይሄን የሚሉ ሰዎች ካሉ እኔ እቃወማለሁ። እንደዚህ አይነት ነገር የለም። ምክንያቱም ሰው ራሱን እንቅስቃሴ ማድረግ አለበት። ለምን እንቅስቃሴ ታደርጋለህ? ለምን አትሰራም አይባልም። እንዴ ይሄን እኮ በአሁን አባቶቻችን በተለያየ መንገድ እኮ ያው ለምሳሌ ገዳም ውስጥ ሂድ። ገዳም እኮ አባቶች መነኮሳቱ እኮ ገዳማውያኑ እኮ አያርፉም እኮ አያርፉም። ጾሙ፣ ጸሎቱ፣ ስግደቱ አለ አይደል? እንደገና ደግሞ ወጥተው በየራሳቸው እርሻውን የሚሰራ አለ። በራሱ ወርዶ ይቆፍራል፣ ይጎለጉላል፣ ምን ይላል፣ ጉልጓሎ ውስጥ ያለ አለ። በተመደበበት ስራ ላይ የራሱን ስራ የሚሰራ ነው ሁሉም ያለው። አባቶች እንደዛ ነው የሚያደርጉት።
ይወጣሉ፣ ይወርዳሉ፣
ይወጣሉ። በቃ ያን አሁን ዝቋላ ላይ ስትመጣ ውሃ ለማምጣት የሚሄድ አለበት። በቀን አራት አምስት ያንን ዳገት መውጣት በራሱ ቀላል ነገር ነው። አሁን ያ ምንድን ነው የሚጨምርልህ በራሱ? አሁን እስኪ እንደ ስፖርቱም ስታየው ማለት እኮ ነው መውጣት መውረዱ በራሱ ማለት ምን ያህል ነው ካለው እየተቃጠለ የሚመጣው በዛ ውስጥ አሁን ያለው እነሱ እንኳን ምንም አይደለም የሚበሉበት ነገር ኖሮ አይደለም። ምንስ የላም የጣፈጠ የሚበሉ አይደሉም። እነሱ ግን በዚያም አንጻር ነው እግዚአብሔር ነው ብርታት የሚሆናቸው፣ ኃይል አቅም የሚሆናቸው እግዚአብሔር ነው። በዚያው መንገድ ደግሞ እንደኛው ደግሞ ስናይ ደግሞ እኛም አሁን በዚህ ነገር ላይ ይሄንን ነገር ማድረግ ግድ ስለሆነ የግድ ስፖርቱ ላይ ገብተህ ጊዜ ሰጥተህ ምን ሰጥተህ ማታደርገው አሁን ያንን ሁሉ ፕሮግራም እንዳለ ያው ለምሳሌ አሁን እንዴት ነው ማብቃቃት የምችለው ብዬ፣ ምክንያቱም አሁን ወደዛም ውስጥ አሁን በእግሩ ምናምን እንዳልን አሁን በእግሬ ጥሩ እየተጓዝኩ ኪሎዬን ደግሞ ሁሌ እመዘናለሁ፣ አረጋግጬ
ግን እርስዎ አሁን በጣም ጨምረዋል ድሮ ከማውቅዎት።
አዎ፣ አይ አሁን ግን አሁን ቀንሻለሁ። እንደውም ጾሙ ምኑም ምኑም ስለነበረ እንደውም አሁን ብዙ እያደረግን ነው ያው የምልህ እና እንቅስቃሴ ምን እያደረግን ነው የምልህ። ያው ስታቆሙ ደግሞ አንድ ጊዜ እንደዛም ስለሚሆን በቃ ስታቆሙ አብሮ የቆመ የለም ስፖርቱ እንግዲህ ሰውነትም በዛ ላይ እንትን ይላል እና ስትሰራም እንደዛው ነው። ግን አሁን በዛ በእግር ነው walk ማድረገው ብዙ።
እስኪ አሁን ደግሞ ወደ እምነቱ እንምጣ። ሰሞኑን እንግዲህ በተለይም ይህ ወር የተለያዩ በዓላት የሚከበሩበት ወቅት ነው። በዓል ሲባል ግን በዓል ሃይማኖታዊ ትርጉሙ ምንድን ነው?
በዓል እንግዲህ የምንለው ያው ስጋዊ የሆነውን ነገር የምንተገብርበት ሳይሆን መንፈሳዊ የሆነውን ነገር የምናከናውንበት ነው። ግበሩ በዓለ በትፍስሕት ይላል። በዓልን በደስታ አድርጉ ይላል። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው የተናገረው። በዓልን በደስታ አድርጉ። በዓልን በደስታ ማድረግ በራሱ ምን ማለት ነው? በደስታ ሲባል እንግዲህ just ስጋዊ ደስታ ላይ አይደለም፣ መንፈሳዊው ላይ ነው። በቃ ነፍሳዊ ሐሴት የምታገኝበት፣ አንተ ሕሊና የሚረካበት፣ ልቦና ሰላም የሚያገኝበት፣ እግዚአብሔርም ደስ የሚሰኝበትን ስራ እየሰራ ማለት ነው። ከተራበው ጋራ፣ ከተጠማው ጋራ፣ ከታረዘው ጋራ አብረህ እያሳለፍክ፣ የተራበውን በማብላት፣ የተጠማውን በማጠጣት፣ የታረዘውን በማልበስ፣ አንተ በቤትህ ተትረፍርፎልህ ካለ እዚያ ቤት ውስጥ ደግሞ ጠያቂ ያጣ ሰው፣ አስታዋሽ ያጣ ሰው ደግሞ አለ። ስንቶች አሉ ዛሬ በደሳሳ ጎጆ አስታዋሽ አጥተው የወደቁ ስንት ሰዎች አሉ። መለመን አፍረው፣ መለመን አፍረው እጅና እግር እያለ አንተ ሰርተህ አትበላም ይባላል። ነገር ግን እንዳይሰራ ያደረገው ነገር አለ። የስራዎች ሁሉ ሁኔታዎች ሁሉ የተዘጉባቸው ሰዎች ብዙዎች አሉ። እነዚያ ሰዎች ደግሞ የሰው ፊት እሳት እንደሆነ ያሉ፣ በሰው ፊት መቆም ምን ያህል ከባድ እንደሆነ ይረዳሉ። ስለዚህ ቁጭ ብሎ ደግሞ እንደዚሁ ውስጣቸው ግን የረሃብ አለንጋ፣ የረሃብ እሳት እየለበለባቸው ያሉ ብዙዎች አሉ። እንደነዚህ አይነት ሰዎች አሉ። እነዚያን ሰዎች ፈልጎ አግኝቶ ከነዚያ ሰዎች ጋር ይህንን በዓል ማሳለፍ ነው። ምክንያቱም በዓልን በደስታ አክብሩ ሲባል በቃ እግዚአብሔር የሚወደውና እግዚአብሔር ደስ የሚሰኝበትን ነገር እያደረግህ የምታሳልፈው። ምክንያቱም በዓላት የተሰሩበት ለዚህ ነው እንጂ እጅና እግርን ቁጭ አድርጎ አጣምሮ ብቻ ስጋዊ ምቾትን እየጠበቅ እንደፈለገ ሆኖ ሰው በበዓል ቀን አንዳንድ ጊዜ ነው በጾም ሰዓት ያላደረግናቸውን ነገሮች ልክ ጾሙ ተፈታ ሲባል ሌላ ዓለም ውስጥ ገብተን ደግሞ የምንገኝ ሰዎች አለን። በቃ within microsecond የለንም። በቃ ያ ሁሉ 55 ቀን የተደከመበት ይጠፋል። ስለዚህ በዓል ሲባል ምን ማለት ነው ሲባል እግዚአብሔር ደስ የሚሰኝበትን ስራ እየሰራን የምናሳልፍበት ነገር ነው። እረፍት እኮ ምክንያቱም ሰንበትን ተርጉማት እኮ ነው የሚለው። ሰንበትን መተርጎም ማለት ምን ማለት ነው? አሁን ሰንበት ስንል እንግዲህ እግዚአብሔር ስራውን ሁሉ ሰርቶ ያረፈባት ቀዳሚ ሰንበት ናት አይደለ? እሑድ ሰንበት ደግሞ አለች አይደለም? በአዲስ ኪዳኗ ደግሞ የተሰጠችን ክርስቶስ ትንሣኤውን የገለጸባት አይደለም? ጽንሰቱንም ልደቱንም ያከናወነባት ዕለተ እሑድ አለች ደግሞ ያቺ ቀዳሚት ሰንበት አለች፣ እሑድ ሰንበት አለች። ስለዚህ በዛ ሰዓት ምንድን ነው መደረግ ያለበት? ሰው ዝም ብሎ እንደፈለገው የስጋውን ፍላጎት የስጋውን ስሜት ብቻ ጠብቆ የሚያደርግበት አይደለም። ልክ ያኔ እኮ ያችን ሰንበት ለብዙ ነገር የሚጠቀሙ ሰዎች አሉ። በጣም መንፈሳዊ ነው ሰዎች አይደለ? እገሌን ሄጄ ፕሮግራም እንዳደርገው የምጠይቅበት ሰዓት ነው። እገሌ አስታዋሽ የለውም ታስሯል። የታሰረውን ሄጄ ልጠይቅ፣ የታመመውን ሄጄ ልጠይቅ። ምንም ያጣው ሰው አለ። በደዌ ዳኛ ባልጋ ቁራኛ ተይዞ ይወደቃል። አስታዋሽ ያጡ ስንት አሉ። በደሳሳ ጎጆ ተኝተው ስንት አሉ። ዛሬ ሞታችን ቢፋጠን የሚሉ ስንት አሉ። እንዲህ ሆነ ከምታስቀረን ትላንት ከነበረን ክብር አንሰናል የሚሉ ስንት አሉ። እነዚያ ጋራ አብረህ የምታሳልፈው ነው። በዓል ማለት ይሄ ነው። አንድምታዊ ትርጓሜው ይሄው ነው። በዓል ማለት እንደ መንፈሳዊነቱ ትርጓሜው ይሄው ነው። በዓልን በደስታ አድርጉ፣ አክብሩ፣ እግዚአብሔርን በማመስገን ነው። መጀመሪያ በእግዚአብሔር ቤት ነው የምታሳልፈው፣ በዓለማዊ ቦታ አይደለም። በዓል ሲከበር ለምሳሌ ፋሲካ ነው። ፋሲካውን eve ን የት ነው ዋዜማን ማሳለፍ ያለብን? ገብቷል። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ በሚለው ቤተ መቅደስ ውስጥ ነው ማክበር ያለብን። ገብቷል። ምድርም የክርስቶስን ፋሲካ ታድርግ። ለምን? በክርስቶስ ደም ታጥባለችና። የክርስቶስን ፋሲካ ማለት የክርስቶስን ፋሲካውን ታድርግ፣ በቃ ደስታውን እኮ ነው። ስለዚህ ያንን ታድርግ። ምድር የተባለው እኛ ነን፣ የሰው ልጆች ነን። ቅዱስ ያሬድ ነው ይሄን የደረሰው። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባለችና። ስለዚህ እኛ በክርስቶስ ደም ታጥበናል። ስለዚህ ሞትን ተሻግረናል፣ ሞትን አልፈናል። ስለዚህ ፋሲካን እናደርጋለን። ፋሲካን አድርጉ። አንድም ፋሲካችን ክርስቶስ ነው የታረደልን፣ ቅዱስ ሥጋውን የቆረሰ ክቡር ደሙን ያፈሰሰልን እሱ ራሱን መስዋዕት አድርጎ አቅርቧል። ፋሲካችሁን ክርስቶስን ተቀብላችሁ በዓል ሲከበር እንደውም ሰው ራሱን አዘጋጅቶ በቅዱስ ሥጋውና በክቡር ደሙ ራሱን ነው አትሞ በቃ ያችን በዓል ማሳለፍ ያለበት ከቅዱስ ሥጋውና ከክቡር ደሙ ጋር ህብረት አድርጎ።
ስጋውን በልቶ ደሙን ጠጥቶ ማለት ነው። ቅዱስ ስጋውን በመብላት ክቡር ደሙን በመጠጣት በንስሐ ተዘጋጅቶ በዓሉን በዚያ መንገድ ማሳለፍ ነው። በቤተ መቅደስ ውስጥ ነው። ኢቭ ሲመጣ ገና እኛ የተለያዩ ኮንሰርቶች ይበተናሉ። አሁን እዛ ላይ ነው እንግዲህ ትልቁ ነገር። እንደዛ ሳይሆን በቃ በዓልን በመንፈሳዊ ነገር አድርጉት ሲባል፣ ደስ እያላችሁ ሲባል ደስታችን የት ነው? የደስታ ባለቤት ማን ነው? የደስታው ምንጩ ማን ነው? ይሄን ደስታ ሊሰጠን የሚችለው ማን ነው? የሚሉት ነገሮች ናቸው። ሁልጊዜ በእግዚአብሔር ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አይደል የሚለው ቃሉ። እንደገና ምን ይላል ቅዱስ ጳውሎስ ደግሞ? ሁልጊዜ አየህ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ነው ያለው። ሁልጊዜ በጌታ ደስ ይበላችሁ። ስለዚህ ደስ በምንሰኝበት ነገር ማለት ነው እንጂ አንዳንድ ጊዜ እንዴ ታዲያ 55 ቀን ከዚያ ሲወጣ በቃ ልክ አንድ እንስሳ ታስሮ እንደሚፈታና ከጠዋት እስከ ማታ አስረህ ማታ ስትፈታው እንዴት ነው ውሻው እንዴት እንደሚሆን እንግዲህ ልክ እንደዚህ አይነት ነገር እንዳይሆን ነው። ስለዚህ በዓል ሃይማኖታዊው ትርጉሙ ይኸው ነው። በመንፈሳዊው ነገር በቃ ራስን የምትገልጽበት ነው። በመንፈሳዊ ተግባር ያ ማለት ቢቻል ከቅዱስ ስጋውና ከክቡር ደሙ ጋር ህብረት አድርገህ በሚስጥረው ቁርባን ተሳትፎ አድርገህ ማለት ነው። ስጋውን በመብላት ደሙን በመጠጣት የክርስቶስን የአምላካችን መድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን በመብላት ክቡር ደሙን በመጠጣት ከዚያ በኋላ ደግሞ ከተራቡት ከተጠሙት ጋር አድርገህ ከነሱ ጋር ይህን ማሳለፍ ምንም ከሌላቸው ከምስኪኖቹ ጋር ከደካሞቹ ጋር ይህን ማድረግ ምን ያህል ደስ ይላል። ይሄ ስራ ሁሌ በቃ ሄደህ የታሰሩትን በመጠየቅ የደከሙትን በመጎብኘት።
እስቲ በዓል ነውና ከበዓል ጋር አያይዤ አንድ ጥያቄ ልጠይቅ። በስፖርቱም በሁሉም የሙያ ዘርፍ እንግዲህ ሰዎች በስራ አጋጣሚ የሚገጥማቸው ገጠመኞች ይኖራሉና እርስዎም ከዚህ ከበዓል ጋር ተያይዞ ያሉ ገጠመኝ ምንድን ነው?
እንግዲህ ምንድነው እንደዚሁ አንድ ቀን በአገልግሎት መስመር ወጥተን ከክፍለ ሀገርም ከባህር ማዶ ሁለት ጊዜ አጋጥሞኛል እንደዚህ ነገር። ክፍለ ሀገር ላይ ያው ድንገት እንመጣለን እያለን የልደት ቀን ነው። ሳልመጣ ያው እመጣለሁ እመጣለሁ እያልኩኝ ከዚያ ድንገት የሆነ ነገር ሲመጣ የለም ዛሬማ አትሄዱም ብለው የሀገረ ስብከቱ ሊቀ ጳጳስ ዛሬማ አብረን ነው የምናሳልፈው እዚሁ በአገልግሎቱ ደክማችሁ እንዴት ትሄዳላችሁ ብለውን ከዚያ እዚያው ካሉት መንፈሳዊ አገልጋይ ወንድሞችና ወንድሞቼ ጋር አብረን እዛው ስናሳልፍ ከዛ ያን ጊዜ ድንገት የሆነ ነገር ስለነበረ ባለቤቴ በቃ የተሰማ ስሜት የተለየ ነበረ። ስልኬ ሁሉ ስደውል 24 ሰዓት ዘጋችው። በቃ አልመጣም ጋር ደነገጥኩ እኔ በቃ። ከዛ ጎረቤት ጋር መደወል፣ ከዛ 24 ሰዓት ኧረ እባካችሁ እንዴት ነው ቤተሰቦቿ ጋር እህቶቿ ጋር እንደዚህ ስንል ከዛ በኋላ ኧረ እሷ ሰላም ናት፣ አንተ ዝም ብለህ በቃ ትንሽ እንደዚህ እንደዚህ ሆና ነው ምናምን ምናምን አሉኝ። ከዛ እንደዚህ ነገር የመጣበት አለ። አንድ ቀን ደግሞ እንደዚሁ ከባህር ማዶ ወጣ ብለን ያው ከኢትዮጵያ ውጭ ነው እንደዚሁ ባህራዊ አገልግሎት የወጣሁበት ሰዓት ነው። ወደ አውሮፓ እንግዲህ እዛ ኖርዌይ ያለው ነው። እሷም እንደዚሁ ደግሞ አሁንም እንደዚያው ከነገ ዛሬ ትሄዳለህ። እነሱ ለካ ዝም ብለው እነሱ እንትን እያሉ ከፍቅራቸው አንፃር ከነገ ዛሬ ይሄዳሉ፣ ከነገ ዛሬ ይሄዳሉ ይሉኛል። ዝም ብለው እንትን እያልኩኝ ወዲያው ሲመጣ እንደዚሁ ደግሞ ያም ትልቁ ባለው እና ከዛ በኋላ እንዲሁ ኧረ እባካችሁ እንደዚህ ነው እንደዚህ ነው አልኩኝ። የዛን ጊዜ ትዝ ይለኛል እንደዚሁ የትንሳኤው በዓል ይመስለኛል። ከዛ አዎ የትንሳኤ ነው። እንደዚሁ ሲኖር በቃ እዛው ቆይተን ምን ብለን ምን ብለን ጸሎቱንም ምኑንም ምኑንም ሱባኤውን ጨርሰን በቃ እንደው ይበቃል ስንል ወይ ግድ የለም መቼም ሱባኤ ማንም የለም እንግዲህ አባታችንም እዚህ አጠገባችንም የሉም። እንግዲህ እርሱ ከመጡ እሳቸው ደግሞ ወደ ጣሊያን ሄደው እዛ የደቡብ አውሮፓ እና ምስራቅ አውሮፓ ላይ ሊቀ ጳጳስ ናቸው። እና እሳቸው ወደዛ ጣሊያን ነበሩ ያኔ ለማክበር። ከዛ እሳቸው እዛ ወጥተዋል። ስለዚህ ማን አለን አባት ይሉና መጡ። በቃ እንዳለ ከዛ ህፃናቱ እንባ በእንባ ሆኑ። እዛ ስትሄድ ምንድነው አሁን በቃ እንትን አላቸው እነዚህ እዛው ተወልዶ ያደጉ ህፃናት በቃ ያላቸው መንፈሳዊነቱ ላይ በቃ ለማወቅ ለመረዳት እኔ በጣም ከምደነቅበት ሀገር ትልቁ ኖርዌይ ያየሁት ህፃናት እኔ ሁሌ ያስደንቁኛል። በእውነት በእውነት ለመንፈሳዊነት የተሰጡበት መንገድ ልክ እንደኛው 11 ሰዓት ሌሊት እንደሚቆም መጥተው ይቆማሉ። በቃ ዝም ብሎ ሲቀድሱ ሁሉ አፋቸው የገና እንትን ነው እንግዲህ ደስ ይላል በጣም ንባባቸው ምናቸው accent ኡ ራሱ በጣም ደስ የሚል ነውና ከዛ ስል ወላጆች ተሰብስበው ልጆቻቸውን ይዞ በቃ እንባ በእንባ መሄድ እንደሌለብኝ ደነገጥኩ። በቃ እዛ ፍቅራቸውን ነው አሳልፈን እንደዚህ ያደረግን። እዚህም ያው እንግዲህ ያኔ እንኳን በቃ ህፃናቱ ናቸው ያስደወልኩባት፣ እኔ አይደለሁም። ከዛ እሷ ደግሞ ነው ስትል ማማ እንወድሻለን አሏት። ማማ እንወድሻለን እንዲህ ነው እንዲህ ነው ሲሏት እንባ በእንባ ሆነች። ከዛ ደንግጣ ኧረ እሺ እሺ ምናምን አለች። ደንግጣ እሷ በቃ አባባ ከኛ ጋር ናቸው ዛሬ፣ መምህር ከኛ ጋር ናቸው። ምን እንደዚህ አለቀሰች እሷ በቃ እነሱ በቃ ይዘው በቃ ከዛ ሳምንቱ ሁሉ እዛ አሳለፉት። ከዳግም ትንሣኤ ምናምን ባለፈው ጊዜ እንደዚህ አድርገን እንደዚህ ያሳለፍንበት ሁሉ አለና እንደዚህ ነው እንግዲህ ባለው ነገር በጣም ደስ ይላል።
ብዙ ጊዜ ግን የሃይማኖት አባቶች ጠዋት በአገልግሎት በአስተምህሮት ያሳልፋሉ የበዓልን ቀን። ከሰዓት ላይ የትና ከማን ጋር ነው የሚያሳልፉት?
ያው እንግዲህ በተለይ በዚህ በሐዋርያዊ አገልግሎት ውስጥ ስትኖር ከባድ ነው ይሄ። ለምሳሌ አስቀድመው ፕሮግራም የሚያዘጋጁ የተለያዩ ማህበራት ይኖራሉ፣ መንፈሳዊ ማህበራት ብዙ ጊዜ አስቀድመው እንደዚህ ነው እንደዚህ ነው እንደዚህ ነው ብለው ይዘዋል። እንግዲህ ያው እንደ ካህንና ሐዋርያና ወታደር አንድ ነው ይባላል። ያው ሁል ጊዜ ያው ወታደርም ready አይደለም ሁል ጊዜ እንደዚህ ነገር አሁን stand by ነው ሁል ጊዜ አይደለም ሲመጣ ያው ዳር ድንበር ጠብቆ እንደዚህ ነው።
እኛንም አወጡን። ጋዜጠኛም እኮ ከቤት ውጭ
በቃ ባለሙያ ጋዜጠኛም አለ ሁልጊዜም እንደዛ ነው። ልክ ነህ። ይሄም አንዱ የሙያ ዘርፍ እንደዚህ ነገሮች አሉ። ልክ አሁን የስፖርቱ schedule ምናምን አለው። አዎ በስፖርቱ ዓለም ብንሄድ አሁን schedule አለ። አሁን ጋዜጠኛም ልክ እንደዚህ ውስጥ አለ እና እንደዚህ ቦታ ፕሮግራም አለ እንደዚህ አይነት እኛም አሁን እንደዚህ ነው የሆኑ እንደዚህ እንደዚህ ዛሬ እንደዚህ እንጠይቃለን፣ እንደዚህ አይነት ነዳያኖች እናበላለን፣ እንደዚህ እናደርጋለን። ዛሬ ከኛ ጋራ ወይ እንጦጦ ነው የሚያሳልፉት ይለዋል፣ ወይ እንደዚህ ነው ይለዋል። እምቢ አትልም። ገብቷል። እነሱ ተጨንቀው ተጠበው ከገንዘባቸውም ከጊዜያቸውም ከሁሉም ጉልበታቸው መስዋዕት አድርገው ቀርበዋል። አባታችን እኛ የፈለግነው እኮ እነዚያን ሰዎች ማብላት ብቻ አይደለም፣ ተምረውም ራሳቸው ለንስሐ አዘጋጅተው ወደ እግዚአብሔር እንዲመጡ ነው የምንፈልገው እንጂ ብቻ ጠብቀው ይሄንኑ ብቻ ዝም ብሎ እንደው እምልህ በዳሪ መልክ የሚያልፈውን ምግበ ስጋ ብቻ ተመግበው እንዲያልፉ አይደለም። ያ ዋጋ የለውም። እንደዚህ መሆን አለበት የሚሉ አሉ። ስለዚህ ያንን ሲሉ ደግሞ አንተም የሚሰማ ስሜት አለ እንደ ክርስትና። ያንን እንግዲህ አሳምነ ነው አሁን እዚህ ጋር አዎ። ምክንያቱም እንግዲህ መጀመሪያ ቤትህን ነው ትልቁ ነገር። ስለዚህ እሷንም ብለህ ምንም ብለህ ባለቤት አካል አይደለሽ? የአካል እኮ ክፍያ እኮ ናት አለም እንግዲህ አንተ አጋር ናት፣ የህይወት አጋር ናት። ግማሽ አካልህ እኮ ናት እሷ ናት እኮ በቃ እሷ እኮ ናት። ምክንያቱም ብእሲ ወብእሲት አሐዱ አካል እሙንቱ ነው ያስጻመ እግዚአብሔር ኢይፍልጥ ሰብእ ወይሌሊ እንዳለው። ስለዚህ ባልና ሚስት አንድ አካል ናቸው። እግዚአብሔር አንድ ያደረገውን ሰው ሊለያዩ አይችልም። ስለዚህ በዚህ መንገድ በሀሳብ መረዳትን ግን እግዚአብሔር ይመስገን የኔ ባለቤት አሁን አገልግሎቴን ሁሉ የምትረዳልኝ በጣም እንደው ስወጣም ስገባም ሁሌ ጸሎቷ ሁሉ የሚያግዘኝ ከምንም ነገር በላይ እግዚአብሔር ይመስገን ይሄ ነው ስላት አሜን የምትናት። ገና የመጀመሪያው ጊዜ እንግዲህ አንዳንድ ነገሮች ላይ ድንግጥ ትል ነበር። ያው እንደዚህ ነው በዓል እንዲህ በዓል እንዴት የትኞቹ ናቸው እንደዚህ የሚያከብሩ ትላለች። እንዴ እንደዚህ አይነት ነገር አለ እንዴ ደግሞ በዓል ደግሞ እንደዚህ እነሱ ቤት የላቸውም ነው ትላለች። ሳይገባ ገብታ ቤት የላችሁ ነው እነሱስ በበዓል ቀን እንደዚህ ምንድን ነው እንደዚህ ትላለች። ያንን እንትን ብለን ብለን ነው እና ከዛ ውጭ ግን ከሆነ ግን ያው እዚህ በቤት ነው ትልቁ ነገር፣ ያው በቤታችን ነው የምናሳልፈው። ግን እንደተባለው ሁልጊዜ እኛ እንደዚሁ ነን። ያው ሙያው መንፈሳዊውም ላይ ያለው እንደናንተም አሁን ባለው ነገር ላይ ደግሞ ሲመጣ አሁን በቃ ይሄ ግዴታ ሲሆን የትም እንትን አትልም። አብላጫውን ግን ቤት ውስጥ ከምታሳልፈው እዛ ይሆናል። ለምሳሌ እንትን ወይ ደግሞ ጠዋት ትመጣና እዛ ያለውን ቤቷ ምናምን እስኪ አምጪ ቡራኬ ምናምን ትላለህ፣ ወይን ዘክሮ ምናምን ትላለህ፣ አምጪ እስኪ ቶሎ በይ ምናምን እኔ ገና ነኝ
ሳይባርኩ ምናምን የዋሉበት ጊዜ የለም
እንዴ እኮ እሱን እኮ ነው የምልህ። ከዛ ሲባል እንዴ በዚህ ሰዓት እንዴት ገና ማለዳ አይደለም እንዴ በዚህ እንዴ በቃ አንተ የምትሄድበት ነገር ይኖራል ምናምን ትላለች እሷ። አይ እኔማ ያው እንደዚህ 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 ይኸው በቃ ትላለች። ያ በኋላ ግን ያው ወኩሉ በጥበብ አይደለም እንግዲህ ቀስ እያለን ቀስ እያለን ያው ማስማማት ነውና በቃ እህት ዓለም ይሄን መረዳት አለብሽ። በኋላ ግን ሲገባት በቃ ያለው ነገር በጣም ከባድ ነው፣ ኃላፊነቱ ከባድ ነው፣ ሐዋርያ አገልግሎቱ እና ትረዳለች። እና ጥሩ ነው እግዚአብሔር ይመስገን በጣም የምትረዳኝ ባለቤት አለችኝ። እግዚአብሔር የተመሰገነ ይሁን። ባለውም ነገር በቃ ይሄ ከሆነ አስቀድሞም ሲኖርን ደግሞ እኔ ፕሮግራሜን አሳውቃታለሁ። እንዲህ እንዲህ ነው እንዲህ እንዲህ ነው እንላለን። ስለዚህ ready ሆና እሷም በቃ እንዴት እናድርግ ታዲያ ስንት ሰዓት ላይ እንደዚህ እኔ ካረክ በኋላ እንኳን ጎረቤቶች አሉ ጥሩ ጥሩና እነሱን ጋር ዝም ብለሽ እነሱ ይመጣሉ፣ ከእሷ ጋር ያሳልፋሉ። አንዳንዴ ያን ስጨርስ ቀጥታ በርሬ ወደ ቤት እመጣለሁ። እነሱም ሲያወጡ ይጠብቁኛል እዛው ሲጨዋወቱ። ከዛ መተን እዛ ደግሞ ያው ጊዜውን እናሳልፋለን። እንደዚህ
በዓል ነውና እንደው ከኦርቶዶክስ መዝሙሮች ውስጥ እርሱን በጣም የሚስቡት የሚማርኩት የቱ ነው?
ያው እንደ በዓል ትንሣኤ ስለሆነ እንግዲህ እንደ ትንሣኤ ያው ተነሳ ያው ሙታን ሁሉ ሊያስነሳ የሚለው አሁን ያው ክርስቶስ ከሙታን መካከል ተነሳ የሚለው መዝሙር ደስ ይለኛል። አዎ እኔ ብዙ ጊዜ ያው በግዕዙ ብለው እንግዲህ አማን በአማን ተንሥአ እምነ ሙታን የሚለውን ነገር ያው አማን በአማን አማን በአማን አማን በአማን አማን በአማን እህ ተንሥአ እምነ ሙታን ተንሥአ እምነ ሙታን እህ ተንሥአ እምነ ሙታን ተንሥአ እምነ ሙታን እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት እህ ተነስቷል ጌታችን ከሞት፣ ተነስቷል ክርስቶስ ከሞት፣ እህ ተነስቷል ጌታችን ከሞት፣ ተነስቷል ክርስቶስ ከሞት።
እናመሰግናለን። እንደ ማጠቃለያ ምን መልእክት ያስተላልፋሉ? በዓሉንም ስፖርቱንም አስመልክቶ።
እንግዲህ ያው በቅድሚያ እንኳን ለ2016 ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ትንሣኤው በዓል መላው የክርስትና እምነት ተከታዮች ለዚህ በዓል እንኳን አደረሰን አደረሳችሁ ማለት እንፈልጋለሁ። ከዚሁ ከበዓሉ ጋር ደግሞ አብሮ መሄድ ያለበት በዓልን ስናከብር ሁላችሁም ምንም ከሌላቸው፣ ከተራቡት፣ ከተጠሙት፣ ከታረዙትና በእውነት በሰው ፊት ቆመው መለመን ከማይችሉት፣ በተለያየ መንገድ ችግር ውስጥ ካሉት ሰዎች ጋር ይችን በዓል ማሳለፍ እንደሚገባን፣ በተለየ መልኩ ደግሞ ሁላችሁም ባላችሁ መንገድ በጎነት ማድረግ፣ መልካም ነገር ማድረግ፣ ሰላምን፣ ፍቅርን፣ አንድነትን ይዞ መጓዝ እንኳን እንደ ክርስትና አይደለም እንደ ሰው ሰውነት የተገባ ስለሆነ እንግዲህ እንደ ቀድሞ እንደ ጥንቱ እንደ ጠዋቱ እንደ አባቶቻችን እንደ እናቶቻችን ፍቅሩን ሰላሙን ይዘን በአንድነት ይችን ቅድስት ሀገራችን ኢትዮጵያን እንድናሳድጋት፣ በአንድነት ሆነን ተከባብረን እንድንኖር፣ ያለውን ሁሉ ነገር እንግዲህ መከራውን ሁሉ እግዚአብሔር አስወግዶልን፣ መለያየቱን እግዚአብሔር አጥፍቶልን፣ ፍቅር ሰላሙን ሰጥቶን ወደ አንድነቱ መንፈስ መጥተን በዚህ መንገድ እንድንጓዝ ያው መልእክቴን አስተላልፋለሁ። እግዚአብሔር ይረዳን። ስለዚህ እንደ ስፖርትና ደግሞ እንደ እምነት ስንመለከት ያው ስፖርቱ እያንዳንዳችን ሁልጊዜ በምናደርገው ነገር ላይ ከተለያየው አጉል ሱስ እንድንወጣ የሚያደርገን፣ ራሳችን ጠብቀን እንድንሄድ የሚያደርገን፣ በጎ የሆነ አስተሳሰብ፣ መልካም የሆነ ምልከታ እንዲኖረን፣ ከጤናም አንጻር ከአስተሳሰብም አንጻር ራስን ከመግለጽም አንጻር ሰው በራሱ ተክለ ሰውነቱን እንኳን አቋሙን አስተካክሎ ከመኖር አንጻር ስፖርቱ ሰፊ ነገር አለው። ከዚሁ ጋር ደግሞ ከሰው ሁሉ ጋር በሰላምና በፍቅር ለመኖር ጤናማ አእምሮ ግድ ያስፈልጋልና፣ ጤናማ አስተሳሰብ ግድ ያስፈልጋልና ከንግግራችንም ሁሉ ሁልጊዜ እኛ ጭንቀተኞች ከሆንን፣ በትንሽ በትልቁ የምንጨነቅ ከሆነ፣ በፍርሃት መንፈስ የምንያዝ ከሆነ ንግግሮቻችን ሁሉ ይጠፉብናል። ስለዚህ ሁልጊዜ ተስፋ በቆረጠ መንፈስ ውስጥ ነው የምንሆነው። እንደዛ እንዳይሆን ግን ስፖርቱ ራሱን የቻለ ምን አለው? ትልቅ አስተዋጽኦ አለው። ከዚሁ ጋር ደግሞ እምነቱ ጋር ደግሞ ስንመጣ ልክ እንደዚሁ ከተለያዩ ሱሶች ውስጥ ወጥተን በንስሐ ራሳችንን አዘጋጅተን አምላካችንን ይዘን እስከ መጨረሻ አቅታ ድረስ በኦርቶዶክሳዊ ተዋሕዶ እምነታችን እንድንጸና ግድ እላለሁ። በሌላ መንገድ ደግሞ ሁላችንንም እንደዚሁ ባመናችሁበት እምነት ውስጥ ሆናችሁ እግዚአብሔርን በመፍራት ስለ በጎነት፣ ስለ አንድነት፣ ስለ አብሮነት ይሄ ነገር ግድ ስለሚያስፈልገን ሁላችንም ተሻሽለን ኢትዮጵያ በዚህ ነው የምትታወቀው፣ በፍቅር በሰላም እንድንኖርባት ይሄን ለማለት ፈልጋለሁ። ሰላሙን፣ ፍቅሩን፣ አንድነቱን ለሁላችን ይስጠን። መልካም የትንሣኤ በዓል ያደርግልን። እንኳን ለብርሃነ ትንሣኤው አደረሰን አደረሳችሁ። ፋሲካችን ክርስቶስ እሱ ነውና በእሱ ሞትን ተሻግረናል። በዚሁ መንገድ ደግሞ እሱን አምነን እሱን ተቀብለን በእርሱ ጸንተን እንድንኖር እግዚአብሔር ይርዳን።
መጋቢ ምስጢር መምህር ፍቃዱ አረጋ ለነበረን ቆይታ እጅግ እጅግ አድርጌ ላመሰግን እወዳለሁ። አድማጭ ተመልካቾቻችን፣ ከመጋቢ ምስጢር መምህር ፍቃዱ አረጋ ጋር በስፖርትና እምነት ዙሪያ ያደረግነው ልዩ የበዓል ዝግጅት እስካሁን የተከታተላችሁትን ይመስል ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም በዓል።